ኤፌሶን መጽሐፍ አሁን ደግሞ በጣም ጠለቅ ወዳሉ ነገሮች ውስጥ እየገባን ያለ ነው። የኤፌሶን መጽሐፍ ባለፈው ጊዜ እንዳየነው ምዕራፍ 2 ላይ ከቁጥር 1 እስከ 10፣ ማነው ከቁጥር 1 እስከ 10 ካየን በኋላ ቀጥሎ ያሉትን ቁጥሮች ደግሞ ከ12 እስከ ማነው ከ11 እስከ 24 ያሉትን ነገሮች አይተናል። ካየን በኋላ ዛሬ እንግዲህ እነሱ ላይ አጠቃላይ የሆነ ምንድን ነው የምሰጠው እጠርጥሩን እሰጥና ከዛ በኋላ ምዕራፍ 3 ነው ዛሬ የምናደርገው ማለት ነው። እና የዚህ የኤፌሶን መጽሐፍ ጳውሎስ ከ11 እስከ 23 ድረስ የሰጣቸውን ነገሮች ላንብብና ጸሎት እናድርግ። ከዛ በኋላ እንቀጥላለን። ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ፣ በስጋ በእጅ የተገረዙ በተባሉት ያልተገረዘ የተባላችሁ ይህን አስቡ። በዚያ ዘመን ከእስራኤል መንግስት ርቃችሁ ለተስፋውም ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋ አጥታችሁ ከእግዚአብሔርም ተለይታችሁ ያለ ክርስቶስ ነበራችሁ። አሁን ግን እናንተ በፊት ርቃችሁ የነበራችሁትን በክርስቶስ ኢየሱስ ሆናችሁ በክርስቶስም ደም ቀርባችኋል። እርሱ ሰላማችን ነውና ሁለቱን ያዋህደ በአዋጅ የተነገሩትንም የትእዛዛት ሕግ ሽሮ መካከል ያለውን የጥል ግድግዳ በሥጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ ጥልንም በመስቀል ገሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩት ሰላምን የምስራች ብሎ ሰበከ። በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና። እንግዲያስ ከቅዱሳን ጋር ባላጋሮችና ባላጋሮች እና ባላጋራና ባላገሮች ለሚለያይ ማለት ነው። ባላገሮችና የእግዚአብሔር ቤተሰቦች ናችሁ፣ citizen ናችሁ ማለት ነው እንጂ እንግዶች አይደላችሁም። ባላጋራችሁ ዲያብሎስ የሚለው ደግሞ እሱ ሌላ ጉዳይ ስለሆነ ማለት ነው። ቃላቶቹን በትክክል ካልተነበቡ ይላል ያ ጠላት ማለት ነው። እንግዶችና መጻተኞች አይደላችሁም። በሐዋርያትና በነቢያት መሰረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱም ሕንጻ ሁሉ የተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ። ጌታ ሆይ እናመሰግናለን፣ ስለረዳህን፣ ስላገዝከን፣ እኔ መልሼ በዚህ ቦታ እንድቆም እድል ስለሰጠኝ እጸልያለሁ። የምንማረው ነገር በጣም ትልቅ ስለሆነ ለዚህ ጉባኤ እንድጸልያለሁ፣ እንዲመጡ በፉጨት እንድጠራቸው እና ሰዎች መጥተው ገና ስለሆነ ትምህርቱ እንድንማር እጸልያለሁ። ይሄ ጉባኤ እንዲሞላ እጸልያለሁ። በደንብ ጌታ ሆይ እንዲማሩ የሰዎችን የቅዱሳንን ልብ እንድታነሳሳ በቃል እንደተጻፈ እግዚአብሔር የታላቁን ካህን የኢዮሴዴቅ ልጅ የኢያሱን መንፈስ አስነሳ። እግዚአብሔር የዘሩባቤልን መንፈስ አስነሳ፣ ደግሞም የይሁዳን ሕዝብ ሁሉ መንፈስ አስነሳ። ተነስቶም የእግዚአብሔርን ቤት መስራት ጀመሩ ተብሎ ተጽፏል። የመንፈስ መነሳሳት የሚባል ነገር አለ። 18 ዓመት በሙሉ በቃ እነዚህ ሰዎች የእግዚአብሔርን ቤት ለመስራት ገና ነው፣ ጊዜው ገና ነው ብለው ሲሞክሩት እምቢ ስላላቸው መጀመሪያ ተቀጣጥለው ሞክረውት ነበር፣ እምቢ ሲላቸው፣ ከዛ በኋላ ግን አስቸጋሪ ስለሆነ አይ በቃ ጊዜው ገና ነው ብለው እያንዳንዱ በየራሱ ነገር ውስጥ ገባ። ይሄ የጊዜው ገና ነው መንፈስን አስነስተ እግዚአብሔር አምላክ ሆይ መንፈስ እንድታነሳሳ በየቤታቸው የእናቶችን፣ የልጆችን፣ የወጣቶችን መንፈስ እንድታነሳሳ እጸልያለሁ። ይሄ ትምህርት ቀላል አይደለም፣ እንዲማሩት ይህን ጉባኤ እንድትሞላው እግዚአብሔር አምላክ ብዙዎች እንዲሰበሰቡ እግዚአብሔር አምላክ እጅግ ብዙ ሆነው እንዲማሩ በኢየሱስ ስም እጸልያለሁ። አመሰግናለሁ። ውጪ እንዲተርፍ ሁሉ እጸልያለሁ። ይህንን እግዚአብሔር ህብረት እንድትባረክ ልጆችን በሙሉ ወደዚህ እንድትጠራ ደግሞ እግዚአብሔር የምታነሳሳቸው ለትምህርት ብቻ አይደለም፣ ሊያገለግሉ፣ ሊሰበሰቡ፣ በቅዱሳን አንድነት በፍቅር ለመልካም ስራ እንዲነቃቁ እንዲሰባሰቡ እንድትረዳቸው እጸልያለሁ። ይሄ ጉባኤ ይሄ እግዚአብሔር ግቢ እግዚአብሔር ከተለያየ ቦታ ያሉ ሰዎች እግዚአብሔር ልባቸውን አነሳስታ እንድታመጣ እንደገና በአንድነት እንዲተሳሰሩና በአገልግሎት እግዚአብሔር አምላክ ሆይ እንደገና ቀንበር ተጭኖባቸው እንዲሰሩ፣ እንዲወጡ፣ እንዲገቡ በገንዘባቸው እግዚአብሔር አምላኬና አባቴ በእውቀታቸው እግዚአብሔር አምላኬ ባላቸው ነገር በሙሉ ይችን ቤተክርስቲያን እንዲረዱ እንዲያገለግሉ ይችን ቤተክርስቲያን እግዚአብሔር እንድትሰበስባቸው ልባቸውን መንፈሳቸውን እንድታነሳሳ እጸልያለሁ። የወጣቶችን መንፈስ አስነሳ፣ የሕፃናትን መንፈስ አስነሳ፣ የአባት የእናቶችን የጎልማሶችን መንፈስ አነሳሳ። ጌታ ሆይ ከያሉበት እግዚአብሔር አንዳንዶቹ በዚህ ሰዓት ሌላ ቤተ ክርስቲያን ወይም ደግሞ ሌላ ዝም ብሎ ብዙ የማይጠቅም ቦታ ሊሆኑ ይችላሉ። አንዳንዶቹም ደግሞ በስራ ተወጥረው ሊሆን ይችላል። ከያሉበት እንድታነሳሳ እግዚአብሔር ሕይወት ስለሰጣቸው በሳምንት እነዚህን ቀኖች ለአንተ መስጠት እንዲችሉ አቅም እንድትሰጣቸው እጸልያለሁ። አመሰግናለሁ በኢየሱስ ስም አሜን። ስለዚህ ጳውሎስ እንደዚህ ነው የሚለን። እግዚአብሔር ድሮ የነበሩበት ሁኔታ እነዚህ በምዕራፍ 2 ከ1 ጀምሮ ድሮ ሙታን ነበራችሁ፣ እሱ ብቻ አይደለም በአየር ላይ ስልጣን እንዳለው አለቃ ፈቃድ ተመላልሳችሁ ነበረ ብሏቸው ከተናገረ በኋላ እኛም ሁላችን ደግሞ እኛ አይሁዳውያኑ ደግሞ ሁላችን ምንም እንኳን እግዚአብሔር ምን የነበረን ሰዎች ብንኖርም፣ የኪዳኑ የነበረን፣ መስዋዕቱን ስራ የምናውቅ፣ እግዚአብሔር የምናውቅ ብንሆን እንኳን እሱን ትተን በስጋችን ፈቃድ ስለሆንን ከእናንተ ጋር አንድ አይነት ነበርን። ምን ውስጥ ነበርን አለ? በአየር ላይ ስልጣን እንዳለ አለቃ ፈቃድ ነበረን። ማን ነው? I'm sorry፣ ከቁጣው ስር ነበረን። እንደ ሌሎች ሆኑ ከፍጥረታችን የቁጣ ልጆች ነበርን። ተመሳሳይ እንትን ውስጥ ነው ያለነው። ስለዚህ ሁላችንም ምን ያስፈልገን ነበር? ረድኤት ያስፈልገን ነበር። የእግዚአብሔር እርዳታ፣ የእግዚአብሔር የልጁ የኢየሱስ ክርስቶስ ጣልቃ ገብነት ያስፈልገን ነበር ነው የሚለው። አሁን እዚህ ላይ የተለያዩ ክርክሮች አሉ። አሁን እነዚህ ሰዎችን እነዛን አሕዛብን በአየር ላይ ስልጣን እንዳለው አለቃ ፈቃድ ተመላልሳችሁ ባላቸው ካለ በኋላ ራሳቸውን ግን የሚያስበው ምንድን ነው? የልቦናችንና የራሳችን ፈቃድ እያደረግን እንኖር ነበር ይላል። አልነበሩም ወይ ትላላችሁ? ዞሮ ዞሮ እሱ አይደለም። ሁለቱም ከማን በታች ነበሩ? ከእግዚአብሔር ቁጣ በታች ነበረን። ስለዚህ ሁለታችንም ኢየሱስ ያስፈልገን ነበራል። ስለዚህ ለሁለታችንም ምን አደረገልን? ሁለታችንም ከሞት አስነሳን። ሁለታችንም በአየር ላይ ስልጣን ካለው አለቃ ፈቃድ በላይ አድርጎ በቀኙ እሱ በተቀመጠበት ቦታ እኛን ደግሞ ከእሱ ጋር አስቀመጠን ይላል። ይህን ያደረገ። ስለዚህ ማንም እንዳይመካ በስራ አይደለም አለ። ማንም እንዳይመካ በስራ አይደለም የሚለው ነገር በመሰረተ ሀሳብ ደረጃ የሚተነኩሰው አሕዛብን አይደለም። ግልጽ አይደል? ምክንያቱም ለዚህ ነገር ብቁ ነን የሚሉ ሰዎች የእሱ ዘመዶች ስላሉ ከስራ አይደለም። እናንተም ብትሆኑ በዚህ ጉዳይ ላይ በእግዚአብሔር ፊት ፊት የምታደርጉ አይደላችሁም። ስለዚህ ማንም እንዳይመካ ከስራ አይደለም። ነገር ግን እግዚአብሔር በምሕረቱ ባለጠጋ የሆነው እግዚአብሔር ከሰራው ስራ የተነሳ ነው። እኛ ራሳችን ይሄ ስራ ዓለም ከመፈጠሩ በፊት የተሰራውን ስራ በጎን ነገሩን ለማድረግ ወይም በጎ የእሱን ስራ ለመስራት፣ በጎ ፈቃዱን ለማድረግ በክርስቶስ ኢየሱስ ተፈጠርን ብሎ ነው የሚቀጥለው። ከዛ በኋላ ነው ቁጥር 11 ላይ እነዚህን ሁለት አካላት እግዚአብሔር እንዴት አድርጎ ምን እንዳላቸው እንዳመጣቸው ይናገራል። በተለይ ይሄን ነገር የሚናገረው ለአሕዛብ ነው እና አሕዛብን ነው መናገር የሚቀጥለው። ቁጥር 11 ላይ የምታዩት ምንድን ነው የሚለው? ስለዚህ እናንተ አስቀድሞ በስጋ በተገረዙት፣ በስጋ የተገረዙ ማለት የአብርሃም ዘር የሚባሉት፣ እስራኤላዊ የተባሉት፣ በስጋ እስራኤል የተባሉት እናንተን ምን አይሏቸዋል? በስጋ እጅ የተገረዙት በተባሉት ያልተገረዙ የተባላችሁ ናችሁ። በአጭር ቃል ሁለት ነገር ማለት ነው። ከሁለት ነገር marginalize ተደርጋችኋል፣ isolate ተደርጋችኋል። ከምን? አንደኛ ማንኛውም መንፈሳዊ ትብብር ከእነዚህ ጋር አታደርጉ፣ አስወግደዋችኋል። ሁለተኛ ነገር ደግሞ ምን አድርጓችኋል? ምክንያቱም እናንተ የተገረዛችሁ አይደላችሁም ከተባላችሁ ከአይሁድ ጋር associate ማድረግ አትችሉም። ማህበራዊ መገለልም ሆነ መንፈሳዊ መገለል ተደርጎባችኋል ማለት ነው። እናንተ ምኖች ያልተገረዛችሁ፣ እናንተ የኪዳኑ ሰው ያልሆናችሁ፣ እናንተ አሳማ በል የሆኑ፣ እናንተ ኃጢአተኞች። ምክንያቱም ጳውሎስ ልክ የአይሁዳውያንን ለአሕዛብ ያላቸውን አባባል ተጠቅሞ ነው የሚናገረው። በፍጥረታቸው ኃጢአተኞች ሆኑ አሕዛብ ብሎ ይላል። ይህንን for granted እየወሰዱ አይደለም። በቀጥታ አይሁዳውያን የሚሉት ነገር ነው። በፍጥረታቸው ምኖች ከፍጥረታቸው ኃጢአተኞች ሆኑ ይላል። ከዛ ደግሞ ራሱን ያመጣና እንዴት እነሱ ራሳቸው ኃጢአተኞች እንደነበሩ ይናገራል። ጥሩ። ስለዚህ እነዚህ ሰዎች በእነዚህ በስጋ በእጅ የተገረዙ ሰዎች ዓይን ሲታዩ ያልተገረዙ የሚባሉ ምን ማለት ነው? ስለዚህ ከዚህ ከተስፋው ቃል ሕዝብ ጋር ምንም አይነት ማህበራዊ ትስስር ሊያደርጉ፣ አብረው ሊበሉ የማይችሉ፣ አብረው ሊቀመጡ የማይችሉ፣ አብረው መንገድ ሊሄዱ የማይችሉ፣ መንፈሳዊ ነገርን በተመለከተና መንፈሳዊ ማንኛቸውም መንፈሳዊ ስርዓቶቻቸውን በተመለከተ መቅደሶቻቸው መግባት የሚችሉ፣ በማንኛውም የአምልኮ ስርዓቶቻቸው ውስጥ መገኘት ወይም መካፈል የማይችሉ ኃጢአተኞች ናቸው። እንዲያውም ውሾች ነበር የሚላቸው ናቸው። ስለዚህ ይህን ማትሆኑ ነው አይደለም የሚለው። ቀጥሎ ግን እሱ ብቻ አይደለም፣ citizenship ን በተመለከተ ናቸው። ባለፈው ሳምንት በደንብ ያብራራው። በዚያም ዘመን ከእስራኤል መንግስት ምን ብላችኋል? ርቃችኋል ከተባለ automatically እነዚህ ሰዎች እግዚአብሔር ከመረጠውና ወደፊት የክብርን ተስፋ ከሰጠው አካል ወይም ከዚህ የማይካፈሉ፣ ከእስራኤል ማንኛውም እስራኤል የተባለውና ልጅነት ከዛስ ክብርና የተስፋው ቃል እሱ ብቻ አይደለም፣ ኪዳኑም የመገረዝ ስርዓቶችና የመቅደስ ስርዓቶች በሙሉ ተሰጥቶት ከእግዚአብሔር ጋር በቀጥታ ሊገናኝ እድል አለው ከሚባለው አካል ጋር ምንም አይነት ትብብርም ግንኙነትም የሌላቸው። በዚህ ረገድ እነዚህ ሰዎች እግዚአብሔር የሚባለውን ነገር፣ እግዚአብሔር የሚፈልገውን ነገር ወይም እግዚአብሔር ከሰው ልጅ የሚጠብቀው ነገር የሌላቸው፣ እግዚአብሔር የሚባለውን የማያውቁ ነበሩ። እሱ ብቻ አይደለም። ቀጥሎ እንደዚህ ይላቸዋል። እናንተም ለተስፋው ቃል ኪዳን ምን ያላችሁ? ለተስፋው ቃል ኪዳን ሲል ለአብርሃም የተሰጠው ምዕራፍ 12 ከ1 እስከ 4 ላይ ያለውን ልታዩ ትችላላችሁ። እንደገና ለአብርሃም የተሰጠው ነገር 15 ላይ ልታዩ ትችላላችሁ። ምዕራፍ 15 ላይ፣ እንደገና ምዕራፍ 17 ላይ ልታዩ ትችላላችሁ። ከዛ በኋላ ለሌሎቹም ለዳዊት የተሰጠውን ቃል ሁለተኛ ሳሙኤል ከ16 ጀምሮ ያለውን ልታዩ ትችላላችሁ።
ሁለተኛ ሳሙኤል 16 ብቻውን ማየት ትችላላችሁ። እንደዚሁም ደግሞ በነ ኤርሚያስ እና በነ ሕዝቅኤል የተሰጡ ቃሎች ነው። ለምሳሌ ኤርሚያስ 31 ከ31 እስከ 34 ያለው ቃል አዲስ ለሕዝብ የገባ ወይም አዲሱን ቃል ኪዳን። እነዚህ በሙሉ በመሲሁ በኩል የሚሆኑ ወደፊት የተሰጡ የድነትና የክብር ተስፋዎች ናቸው። እነዚህ ተስፋ ውስጥ ሁሉ የሌሉ። ስለዚህ እንደዚህ ስለሆኑ እነዚህ ሰዎች ምንድን ናቸው? የኪዳን እንግዶች ሆናችሁ በዚህም ዓለም ተስፋ ያጣችሁ። ስለዚህ በዚህ ዓለም ላይ እግዚአብሔር የሌለው ሰው ተስፋ የሌለው ሰው ነው። ከናካቴው ተስፋ አጥታችሁ ያለ ክርስቶስ ነበራችሁ ይላችኋል። ጥሩ። አሁን በዚህ ዓለም ላይ ይሄ ጸሐፊ ሶስት አይነት ሰዎች እንዳሉ ነው የሚነግረን። ሶስት አይነት አካላቶች አሉ። የመጀመሪያዎቹ ከናካቴው ምንም አይነት ተስፋ በዚህ ምድር ላይ ሲኖሩ ሰማያዊ ተስፋ የሚባል ነገር የሌላቸው፣ ያልዳኑ፣ ሁላችሁም ስሙት፣ ያልዳኑ፣ ኪዳኑም የወደፊትም ክብርም አሁን ካሉበት ኃጢአትም ሊታደጋቸው ሊያወጣቸው የሚችል አካል የሌላቸው፣ ለዚህ ምንም አይነት ተስፋ የሌላቸው፣ ያለ ተስፋ የሚኖሩ አካላት አሉ። አሳዛኙ ነገር ይሄን አለማወቃቸው ነው። አሁን በዓለም ያሉ ሰዎችን ተመልከቷቸው። ሁሉም ሰዎች ያለ ተስፋ መሆናቸውን እንኳን አያውቁም። ለእነሱ በዚህ ምድር ያለውን፣ በዚህ በቁሳዊ ዓለም ያለውን ክብር ወይም ዝና ወይም ሀብት ወይም ሌሎችን ጉዳዮችን ማግኘትና ወይም ደግሞ በዚህ ዓለም ላይ prestige፣ ዝና፣ ክብር፣ noble birth ስላላቸው ራሳቸውን እንደ አንድ ትልቅ ነገር የሚያዩ አሉ። ለምሳሌ በአይሁዳዊና በጀርመናዊ መካከል የነበረው ትልቅ ግጭት ምንድን ነው? እነዚህ አይሁዳውያን ራሳቸውን የተለየ ዘር አድርገው ይቆጥራሉ። እነሱ የተለየ ዘር አድርገው የሚቆጥሩበት ምክንያት አንድና ብቸኛ የሆነውን አምላክ የሚያመልኩና እግዚአብሔርን የሚያውቁ፣ እግዚአብሔር ለተለየ ዓላማ የፈጠራቸው እንደሆነ ስለሚያስቡ ከሌላው ሕዝብ ራሳቸውን አይቀላቅሉም። አይሁዳዊ ደግሞ የተለየው ሕዝብ ማን ነው? ጀርመናዊ ደግሞ የኦሽዊትዝ ትልቅ ችግር እሱ ነበረ አይደል? እና ራሳቸውን እንደ ልዩ ነገር ምን የሚሉ የሚያዩ ነበሩ። ጀርመኖችም ፋይዳ አለው ወይ እሱ የከሌ ዘር መሆናችሁ፣ የነገስታት ዘር መሆናችሁ እዚህ ዓለም ላይ ስትሆኑ ፋይዳ አለ ወይ? ይሄ አእምሯችን ሲጨልምብን የሚፈጠር ነገር ነው። እዚህ ዓለም ላይ ሰው ያለ ተስፋ መሆኑን እስካላወቀ ድረስ እናንተ የምትኖሩትና የምትሰብኩት ወንጌል ወይም ደግሞ ዋጋ የምትከፍሉለት ወንጌል ትርጉም አይገባውም። አሁን እነዚህ ያለ ተስፋ ሆኑት በኋላ ይህ ተስፋ የገባቸውና የተለወጡትን ሰዎች ነው እያወራቸው ያለው እንጂ መላለሙ ጳውሎስ በነገራችን ላይ በእያንዳንዱ ወንጌል ውስጥ መጀመሪያ የሰዎችን በሽታ ነው የሚያሳየው። ሮሜ ለምሳሌ የሰዎችን በሽታ ነው የሚያሳየው። ሰው በሽተኛ መሆኑን ካልነገራችሁት መድኃኒት አያፈላልግም። ወንጌልም አንዱ ትልቁ ስራ ይሄ ነው። ለምሳሌ እንደነ ሎዶቅያ ቤተ ክርስቲያን ሀብታም ነኝ፣ ባለጠጋ ነኝ፣ አንድስ እንኳ ምን አይለኝም አያስፈልገኝም የሚል ከሆነና ድሃ እና የተራቆተ ጎስቋላ ምስኪን እውር መሆኑን ካላወቀ ትደነግጣላችሁ። እንደሱ ነው ያለው። ድሃ፣ ጎስቋላ፣ ምስኪን፣ እውር መሆኑን አያውቅም። ምንም አያስፈልገኝ ይላል። ይሄ ዓለም እሱ ነው ችግሩ ለዚህ ዓለም። ስለዚህ ኢየሱስ ክርስቶስ ያድናል ከሚለው ነገር ባሻገር በፊት በሽተኛ መሆኑን መንገር አለብን። አንዱ ዓለም ይሄ ነው። ታማሚ፣ አይነ ስውር፣ አይኑ የጠፋ፣ የደነቆረ፣ ለሞት የተሸጠ መሆኑን ካላወቀ ዓለም ችግር ነው። የወንጌል ፊተኛ ስራው እሱ ነው መሆን ያለበት። አሁን ጳውሎስ ለእነዚህ ሰዎች ያለ ተስፋ እንደነበሩ ግን ይሄ በምን ይታወቃል? ሁላችሁም ስሙ። በምን እንደሚታወቀው መጽሐፍ ቅዱስ በግልጥ የተናገረውን ነገር ስሙ። ጸጋውን በጥበብና በአእምሮ ምን አለልን አበዛልን ያለው ነገር we know። ጎስቋላ፣ ምስኪን፣ ድሃ፣ የተራቆትን፣ ያለ ተስፋ የሆንን፣ ከኪዳን ውጭ የሆንን፣ በዚህ ዓለም ላይ የሚጠብቀን ምንም ነገር የለም፣ ለሞት ብቻ የተመደብን መሆናችንን ገብቶን ከዛስ ከዚህ ሁኔታ ውስጥ ደግሞ ሊያወጣ የሚችለው እውነተኛው መድኃኒት ገብቶን ለዚህ ነገር ዝግጅት ውስጥ የነበርንበት ሁኔታ እሱ የኢየሱስ ክርስቶስ መብራቱ ስለበራልን ጸጋውን በጥበብና በአእምሮ አበዛልን የሚለው። አሁን ይሄ ዓለም ልክ እንደ እስራኤላዊ ሁሉ እኔም ለየት ያልኩ ዘር ነኝ ሊል ይችላል። ሀብታም ነኝ ይላል። የምፈልገው ነገር አለኝ፣ ሁሉ ነገር በእጄ ነው በደጄ ነው ሊል ይችላል። እና ለዚህ አይነት ነገር መድኃኒቱ ወይም ደግሞ ትክክለኛው antidote ወይም ማርከሻው ሰዎች የወደቁበትን ውድቀት ማወቅ አለባቸው።
ጳውሎስ ይህንን ነው እያወራ ያለው። ከኪዳን ውጭ ነህ፣ ለሞት የተመደብክ ነህ እያለ ያለው። ወደፊት በዚህ ዓለም ላይ ምንም አይነት ተስፋ የለም። እግዚአብሔር የሚባለውን አታውቅም። የቁጣ ልጅ ነህ፣ ተነጣጥሮብሃል፣ በሞት ወጥመድ ውስጥ ተይዛል፣ ወድቀሃል። ይህንን ሰው ካላወቀ ችግር ይፈጠራል። እንዲህ ነበራችሁ እያላቸው ነው እነዚህ ሰዎች። ምን አይነት መዓት ውስጥ እንደነበሩ እየነገራቸው ነው እነዚህን ሰዎች። ግን አሁን ይሄ የመጀመሪያው አይነት የሰው አይነት ነው። ግን ሌላ የሰው አይነት ደግሞ አለ። ሃይማኖተኛ የሆነ ለእግዚአብሔር ቅርብ ነኝ የሚሉ እነዚህም ሰዎች ኢየሱስ ያስፈልጋቸው ነበር። ይሄ ደግሞ የባሰው ነው። አይሁዳውያኖቹ ደግሞ ሕጉ አላቸው፣ የተስፋው ቃል ኪዳኑም ሌሎችም ነገሮች በሙሉ ያላቸው ሰዎች ናቸው። ግን በመጨረሻ ወንጌልና ሰላም የተሰበከላቸው ለእነሱም ጭምር ነው። አሁን እኛ ባለንበት በኢትዮጵያ ምድር ላይ ትልቁ ትልቁ ውጥንቅጥ እየተፈጠረ ያለው ልክ Jewish ኦች ወይም አይሁዳውያን የሚኖሩበትን የሃይማኖት trend የሚከተሉ የሃይማኖት sect ኦች አሉ። እንደ ዳኑ የሚሰማቸው፣ ለእግዚአብሔር ቅርብ እንደሆነ የሚሰማቸው፣ አይሁዳውያን እንኳን በአሁኑ ሰዓት ቀናኢ ያልሆኑለትን ይህ የአይሁድን የአምልኮ ስርዓት የሚከተሉ፣ መስዋዕት የሚያደርጉ፣ ንስሐ በየጊዜው የሚገቡ፣ እየሰማችሁኝ ነው? ንስሐ መግባት በራሱ ኃጢአት ነው እያልኩኝ አይደለም፣ ችግር ነው እያልኩኝ አይደለም። ያለ ክርስቶስ ንስሐ ግን ፋይዳ እንደሌለው ግልጽ ነው። ከኛ በላይ ላሳር የሚሉ፣ እግዚአብሔርን ቀርበናል የሚሉ፣ ልክ አይሁድ እንደሚሆኑትና እንደሚያደርጉት የተስፋ ቃል ልጆች እንደሆኑ ራሳቸውን የሚያምኑ የሃይማኖት ክፍሎች አሉ የታወቁ፣ ግን የድነትን ዋነኛ ነገር ችላ ያሉ ወይም በድነት ዋነኛ ነገር ላይ ሌላ ተጨማሪ ነገር ደባል ነገር ይዘው ለድነት ይህንን ታላቅ ስጦታ የሰጠውን እግዚአብሔርን የሚያጣጥሉ፣ ስጦታውን ደግሞ የሚንቁ ሰዎች አሉ። ስለዚህ እንዲህ ስለነበራችሁ መፍትሄው አንድ ብቻ ነው ብሎ ከዛ በኋላ የሚናገረውን ስሙ። እግዚአብሔር በክርስቶስ ኢየሱስ ሁለት አካላትን፣ የመጀመሪያ ሰው ሁለት አካላትን እርቅ እንደሰጣቸው ነው። የመጀመሪያ አይሁድና አሕዛብ የሚባሉ ሰዎችን ምን አረገ? አስታረቀ፣ ሰላም አረገ በእነሱ መካከል ይላል። ተጣልተው ነበር ወይ? እሱን እንመጣበታለን። ከዛ ቀጥሎ ግን በዋነኛነት ያስታረቀው ማንና ማን ነው? አሁን ችግራችን ይሄ ነው። ሁለቱን አንድ አደረጋቸው፣ ለሁለቱም ሰላምን ሰብኮ ባለፈው ጊዜ ነው። አሁን ግን እናንተ በፊት ርቃችሁ የነበራችሁት በክርስቶስ ሆናችሁ በክርስቶስ ደም ምን ብላችኋል? ቀርባችኋል። በዋነኛነት ሰዎች ወደ እግዚአብሔር ሊቀርቡ የሚችሉበት ብቸኛው መንገድ የኢየሱስ ክርስቶስ ደም ነው እያለ ነው። ኢየሱስ ክርስቶስ በገዛ ደሙ ማለት ነው ባደረገው መስዋዕትነት፣ ራሱ የራሱን መስዋዕትነት ወይም ደግሞ ራሱ መስዋዕት ሆኖ ራሱ ደግሞ ካህን ሆኖ በገዛ ደሙ ባደረገው ደሙን ይዘው መግባቱ ምክንያት እነዚህ ሰዎች ወደ ማን አቀረባቸው? ሩቅ ነበራችሁ ይላል። ከብዙ ነገር ከተስፋው ቃል ርቃችሁ ነበር፣ ከእግዚአብሔር ርቃችሁ ነበር፣ ያለ ተስፋ ነበራችሁ እዚህ ዓለም ላይ፣ ከዛ ቀርባችኋል። እርሱ ምናችን ነው? ሰላማችን። ሰላም የሚለው ነገር ባለፈው ሳምንት በስነ ስርዓት ለማብራራት ሞክሬያለሁ። ሁለት በፊልጵስዩስ ምዕራፍ 4 ቁጥር 7 ጀምሮ እስከ መጨረሻው ድረስ ያለው ሰላም የሚያብራራው ነገርና እዚህ ጋር ያለው ሰላም የሚባለው ነገር አንድ አይደሉም ብያለሁ። ሰላም የሚለው ነገር እዚህ ጋር በግልጥ የተቀመጠው አንድ ነገር ምንድነው? ሰላም የሚለው ነገር ሁለት ጥለኞች መካከል እርቅን መፈጸም ወይም ደግሞ እነዚህ ሰዎች አብሮ እንዲሆኑ፣ አንድ እንዲሆኑ የሚደረግ ማስማማት ነው። ከእግዚአብሔር ጋር የጣላ እንዲታረቅ፣ ከሰው ጋር የጣላ እንዲታረቅ የተደረገበት መንገድ ነው። ሁለቱን ያዋህደ፣ ከዛስ በአዋጅም የተነገሩትን የትእዛዛት ሕግ ሽሮ በመካከል ያለውን የጥል ግድግዳ በስጋው ምን ያለ ያፈረሰ ይላል። ምንድን ነው የጥል ግድግዳ የሚባለው? ሰው የተለያየ commentator ኦች የተለያየ ነገር ይሰጣሉ። ሁሉም ግን ልክ አይደሉም። አንድ ብቻ ነው ልኩ። የመጀመሪያው የኢየሩሳሌም ግድግዳ ነው። አሕዛብና ማንን የለየ የኢየሩሳሌም በቅጥር የተቀጠረው ነው። ኢየሩሳሌም ከተማዋ በቅጥር የተቀጠረው እና ይህን ግድግዳ ብሎ ይላሉ። ብዙ የሚያስኬድ ነገር አይደለም። ለምን መሰላችሁ? ጳውሎስ ይህንን በጻፈበት ጊዜ ግድግዳው ነበር፣ አልፈረሰም፣ እነዚህ ሰዎች ለማስታረቅ። ሁለተኛው ደግሞ መጋረጃው፣ ወደ መቅደሱ በምትገቡበት ጊዜ ያለው መጋረጃ ግድግዳ ይሉታል። እሱ ደግሞ ከምንም ጋር አይገናኝም። ምክንያቱም ያ መጋረጃ ነው የሚለው ይሄኛው ግድግዳ ነው የሚለው ከምንም ጋር አይገናኝም። ሶስተኛ የራሱን የቻለ ሌላ ነገር አለ። ግን አራተኛውና እውነቱ ምንድን ነው? በመካከል ያለውን የጥል ግድግዳ በስጋው ምን አለ? አፈረሰ ይላል። እንዴት ነው ይሄ የጥል ግድግዳ የተሰራው? ይህም ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ ነው። ምንድነው ይህንን ግድግዳ ለማፍረስ? ሁለቱን ያዋህድና በአዋጅ የተነገሩትን የትእዛዛትን ሕግ ሽሮ። እነዚህ የትእዛዛት ሕግ በራሳቸው የጥል ግድግዳ አይደለም የፈጠሩት፣ የጥል ምክንያት ግን ሆነዋል። በራሳቸው የጥል ግድግዳ አይደሉም። በሙሴ ሕግ መሰረት ማለት ነው እነዚህ ሰዎች የተለያዩት። የሙሴ ሕግ ለእነዚህ ሰዎች ምን ነበረ? አይሁድና አሕዛብን ለይቶ ነበር። እነዚህ አይሁድ ይሄ ሕግ ስለሰጣቸው በዚህ ሕግ መሰረት በአድርግና ባታድርግ የሚኖሩ ሰዎች ስለሆኑ፣ እነዚህ ሰዎች ደግሞ ከዚህ ሕግ ውጭ ስለሆኑ ማለት ነው፣ በፍጹም ይሄ ሕግ አይሁድና አሕዛብን ለይቷቸዋል። በዛ ሕግ መሰረት የሚኖሩና በዚህ ሕግ የሚተዳደሩት አይሁዳውያን ፈጽሞ ለእግዚአብሔር የተለዩ ሆነው ራሳቸውን አስቀምጠዋል። Nevertheless ይሄ ሕግ የማይመለከታቸውና ይሄ ሕግ ምንም አይሉት የማይተገብሩት ከዚህ total ሕግ ውጭ የሆኑና ይሄ ሕግ ያልሰጣቸው አካላት ምንድን ነው ከአይሁድ ጋር አብረው እንዳይሆኑ ምን ሆኖባቸዋል? ግድግዳ ሆኗል። ስለዚህ ምን አደረገ እግዚአብሔር? ይህንን ግድግዳ ለማፍረስ፣ በአዋጅ የተነገሩትን የትእዛዛት ሕግ ለመሻር ወይም ደግሞ እነሱን አግባብ ባለው መልኩ በገዛ ስጋው ለመፈጸም ምን አደረገ? የራሱን ስጋ ለቅጣት ካዘጋጀ በኋላ የሁለቱንም ኃጢአት ተሸክሞ ሁለቱን ምን የሚያደርግ፣ አንድ የሚያደርግ፣ በስጋው አማካኝነት ማለት ነው። ሁለቱ ምን እንዲሉ? እንዲታረቁ፣ ሁለቱ አንድ እንዲሆኑ፣ ከእንግዲህ በኋላ በሕግ አድርግ አታድርግ ሕግ የሚገባ ሳይሆን በማን የሚገባ፣ ያንን ማንም ስላልቻለው ባለፈው ሳምንት ነግራችኋለሁ። ማንም ያን ሊያደርገው አልቻለም። ለምንድን ነው ግን ሕግ ሰውን ሊያጸድቅ አልቻለው? በሮሜ ምዕራፍ 2 መሰረት ሕጉን የሚያደርገው ይጸድቅበታል አለ አይደለም? ይሄንን ነገር ለምንድን ነው ሊጸድቅ ያልቻለው? ሮሜው ራሱ ምን ይናገራል? ምዕራፍ 8 ከስጋ ድካም የተነሳ ለሕግ ያልተቻለውን አይደል? ሕግ በራሱ ፍጹም ነው፣ ንጹሕ ነው ይላል መጽሐፍ ቅዱስ። ታዲያ ለምንድን ነው ሊያጸድቃቸው ያልቻለው? ሕግን ሊያደርግ ያልቻለው ስጋ ደካማ ነው። ይሄ የኃጢአተኛ ባህሪ የሰው ልጆች በገዛ በዚህ በባህሪያቸው ምክንያት እግዚአብሔርን ሊታዘዙ የማይችሉ፣ ለሕጉ ቀናኢ ሊሆኑ የማይችሉ እና እግዚአብሔርን ምን ለማለት ደስ ለማሰኘት የማይችሉበት እና ለእግዚአብሔር ሕግ እሺ ብሎ የማይገዛ ማንነት ውስጣቸው ፈጥሯል። ከዚህ የተነሳ ሕግ ሊያጸድቃቸው አልቻለም። ለሕግ አልተቻለውም። ለምን? ስጋ ደካማ ስለሆነ ይህንን ስጋ ይዞ ወደ እውነታ ሊያደርሳቸው አልቻለም። ስለዚህ ማን አደረገው? ይህንን ኢየሱስ ክርስቶስ መጣ። መጽሐፍ የሚለው እግዚአብሔር የገዛ ልጁን በኃጢአተኛ ምሳሌ እና በኃጢአትም ምክንያት ልኮ በራሱ ሕጉን ፈጽሞታልና ይላል። ከዛ እሱ ያደረገው ነገር ለእኛ ተቆጠረ። አይሁድም በሕግ ሳይሆን አሕዛብም በዚህ በሕጉ መሰረት መግባት ስላልቻሉ በሁለቱ መካከል ያለውን ግድግዳ ምን አደረገው? እሱ ሰብሮ በኢየሱስ ክርስቶስ ብቻ ወዴት እንዲገባ፣ ወደ እግዚአብሔር መግባት እንዲቻል አደረገ። ሁለቱን ሕግ ሊያደርግ ያልቻለውን በገዛ ስጋው አማካኝነት የጥሉን ግድግዳ ፈረሰና ሁለቱ እነዛም በሕጉ መግባት አልቻሉም፣ እነዚህም ያለ ሕግ ነበሩ። ስለዚህ ሁለቱም ከቁጣ በታች ነበሩ። ስለዚህ ምን አደረጋቸው? ሁለቱም ማስገባት የሚቻልበት መንገድ አንድ ነገር ነው። ለእግዚአብሔር የሚገባው መስዋዕት፣ የቅጣቱን መስዋዕት ፈጽሞ፣ ምክንያቱም ሁለቱም ኃጢአተኞች ሆነው ከተገኙ ቅጣታቸውን የሚወስድ ሌላ፣ በስጋው ቅጣታቸውን የሚወስድ ሌላ አካል መጣ። እሱ ኢየሱስ ክርስቶስ ይባላል። ከዛም በኋላ በእግዚአብሔር ፊት ደግሞ በንጽህናው ሙሉ ለሙሉ በሞቱ ብቻ ሳይሆን በሕይወቱም ተቀባይነት ያገኘ ያ ኢየሱስ ክርስቶስ የሰራው የመስቀል ላይ ስራ የእኛ ስራ ሆኖ ተቆጥሮ ሁለታችን በአንድ በኩል ገባን። ስለዚህ ሁለታችን አንድ አደረገን። በማንና በማን መካከል ያለውን? በመጀመሪያ በአይሁድና በአሕዛብ መካከል ያለውን ግድግዳ ፈረሰ። ከዛ ቀጥሎ ደግሞ ከእግዚአብሔር ጋር የነበረብን ችግር ተፈታ። ስለዚህ ይሄንን አደረገ ነው የሚለው። ስለዚህ ይሄንን ሽሮ ከሁለቱ ምን አይነት ሰው ፈጠረ? አንድ አዲስ ሰው በራሱ ፈጠረ። ያደረጋቸው ነገሮች እነዚህ ናቸው። ከዛስ ጥልን በመስቀል ገሎ፣ አሁንም still በስጋው ማለት ነው። በስጋው አማካኝነት በመስቀል ላይ በመሞት ጥል የሚባለው ነገር በመስቀል ላይ ገሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ። የመጀመሪያ ሁለቱን አስታረቀ፣ ቀጥሎ ከእግዚአብሔር ጋር ሰዎችን አስታረቀ። ጥሩ። ግን እንዲህ እንጠይቅ፣ ሰዎች ከአይሁድ ጋር መታረቃቸው ነው እነዚህ ሰዎች የዘላለም ሕይወት የሰጣቸው? ከአይሁድ ጋር መታረቅ የዘላለም ሕይወት ይሰጣል። ከአይሁድ ጋር መታረቅ ሰዎች በእግዚአብሔር ፊት ተቀባይነት እንዲያገኙ ያደርጋል። መልሱ አጭር ነው፣ ሊያገኝ አይችልም። ምክንያቱም አይሁዳውያን ራሳቸው ከእግዚአብሔር ጋር የታረቁት በማን ነው? በኢየሱስ ስጋ ነው። ስለዚህ መጀመሪያውኑ እነዚህ ሰዎች ሕጉ እያላቸው፣ የኪዳኑ ልጆች ሆነው፣ የወደፊት የክብር ተስፋ እያላቸው፣ የተመረጡ ሕዝቦች ሆነው ልጅነት ቃል ተገብቶላቸው እንኳን ምን ሊሉ አልቻሉም። በዚህ ሕግ አማካኝነት በእግዚአብሔር ፊት ምን ሊሉ ፈጽሞ ሊቆሙ ስላልቻሉ እግዚአብሔር ሌላ መንገድ ወሰደ። ስለዚህ እነዚህም ሰዎች የቀረቡ ግን ያልዳኑ ነበሩ። ምን አልኩኝ? ለእግዚአብሔር የቀረቡ፣ እግዚአብሔር የሚያውቁ፣ ስርዓቶቹን የሚያውቁ፣ ምን የሚያደርጉ ግን ምን ያላሉ፣ በእግዚአብሔር ፊት በዚህ ሕግ ምክንያት ተቀባይነት ያላገኙ ነበሩ። ስለዚህ እግዚአብሔር ሁለቱን አንድ ለማድረግ በአንድ ነገር እንዲድኑ አደረጋቸው። ከእንግዲህ በኋላ እግዚአብሔር የሚቀበለው በአንድ ምክንያት በአንድ ነገር ብቻ ሆነ። በምንና በምን አልኩኝ? በኢየሱስ ክርስቶስ አማካኝነት ሁለቱም በአንድነት ተቀባይነት ያገኛሉ። ስለዚህ እነዚህን ሰዎች አይሁድና አሕዛብን አንድ ያደረገው በምን ምክንያት ነው ታውቃላችሁ? በስጋው ነው ነው እያለ ያለው መጽሐፍ። በመስቀል ላይ የሞተው ሞት ለሁለቱም ሆነ። ስለዚህ ሁለቱን እግዚአብሔር ከእንግዲህ በኋላ የሚቀበላቸው አይሁድ እኛን እግዚአብሔር የሚቀበለን በዚህ ነው፣ ስለዚህ ለእኛ የተለየነን የሚሉ ነገር እንዳይኖር ነው፣ ኃጢአተኛው ነው ተገኘ። ስለዚህ ከአሕዛብ ጋር የሚለያቸው ነገር ምንድን ነው? የሚለያቸው ነገር አለ? ተስፋ አላቸው፣ የቃል ኪዳኑ አላቸው፣ ነገሮች አላቸው። ግን በዛ ኃጢአት ውስጥ ተገኙና በእነዚህ በተሰጣቸው ነገር መዳን የማይችሉ ከሆነ typically ከአሕዛብ በኩል ኃጢአተኞች ይሆናሉ። ኃጢአተኞች ከሆኑ ደግሞ ሁለቱም አንድ የሚሆኑበት መንገድ ምን ነው? ሁለቱም በኢየሱስ ብቻ የሚድኑ ሰው አንድ ይሆናሉ። አንድ አደረጋቸው። እሺ። እዚህ ጥልን በመስቀል ገደለና ሁለቱን አንድ አደረጋቸው። ይሄ የሆነው ግን አይሁድና አሕዛብ አንድ ሲሆኑ ሳይሆን ሰዎች ከጌታ ጋር ሲታረቁ ነው። ከጌታ ጋር አሕዛብም አይሁድም የታረቁበት መንገድ አንድ ሆኖ ተገኘ። ስለዚህ በጌታ ፊት ሁለቱም አንድ ናቸው። አንድ መስመር ላይ ያሉ፣ አንድ አዲስ ፍጥረት ተደረጉ። እነዛ ሰዎች ከፍጥረታቸው የቁጣ ልጆች የነበሩ፣ ማንነታቸው በጣም ችግር የነበረበት ሰዎች ነበሩ። እነዚህ ሰዎች ከናካቴው ከዚህ ከተስፋ ቃል ከሕጉም ለአይሁዶች ተሰጥተዋል ከተባለ ነገር በሙሉ ምን ያሉ ነበር? የተገለሉ ነበሩ። ነገር ግን እነዚህ ደግሞ ሕጉ አለን የሚሉ ሰዎች፣ የተስፋው ቃል የኛ ነው የሚሉ ሰዎች፣ ገብቷችኋል? የክብር ተስፋዎች ያሉኝ ናቸው፣ መሲሁ የኛ ነው የሚሉ ሰዎች እና የእግዚአብሔር ልጅነትና ኪዳኑ ይሰጥለኛ ነው የሚሉ ሰዎች፣ እነሱም ሰዎች ቀርበዋል እንጂ ወደ ውስጥ መግባት አልተቻላቸው። በእግዚአብሔር ፊት ተቀባይነት ማግኘት አልተቻላቸው። ሕጉ እያላቸው አልተቻላቸውም። እነዛ ደግሞ ሕጉ ስለሌላቸው አልተቻላቸው። In fact ሮሜ የህሊና ሕግ አላቸው ቢልም ማለት ነው። ስለዚህ ሁለቱም በእግዚአብሔር ፊት ኃጢአተኛ ነበሩ። ስለዚህ ኃጢአተኝነትን ለማስወገድ ኢየሱስ ክርስቶስ በገዛ ስጋው ሰዎችን በሙሉ ሁለቱንም አንድ አድርጎ ይዟቸው ቀረበ። ሁለቱም በእግዚአብሔር ፊት አንድ ሆኑ። ስለዚህ ምን አደረገ ይላል መጽሐፍ ቅዱስ? ጥልን በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ አንድ አካል አደረጋቸው። በቃ ተመሳሳይ ናቸው። እግዚአብሔር ሁለቱም የተቀበለው በኢየሱስ ክርስቶስ ስጋ በመስቀሉ ላይ ስራ ብቻ ሆኖ ተገኘ። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን የምስራች ብሎ ሰበከ። ከዛስ ቀርበው ለነበሩ ሰላምን የምስራች ብሎ ሰበከ ይላል። In fact እዚህ ጋር ሰበከ የሚለው ነገር ሁላችሁም እንድታስታውሱት ኢየሱስ ክርስቶስ መጥቶ የሰበከው መጽሐፍ ውስጥ እንደሚናገር የማቴዎስ ወንጌል ወይም ሌሎች ወንጌላት እንደሚናገሩት በአብዛኛው ለማን ነበር ኢየሱስ ክርስቶስ ሲሰብክ የነበረው? ለአይሁዳውያን ነበር። ምናልባት እቺ ሰበከ የምትባለው ነገር ግን in fact ቀጥተኛ የወንጌል ስብከት ሆና ከተገኘች ይህንን ስብከት እነዚህ ሰዎች ያገኙት፣ አሕዛብ ይህን ስብከት ያገኙት በማን በኩል ነው? በሐዋርያቱ በኩል ይሆናል። ብቻ ኢየሱስ ክርስቶስ አንድም ለአይሁዳውያን ሰበከ፣ አንድም ለአሕዛብ ደግሞ በእነዚህ ሐዋርያቱ በኩል መስበኩን ሰላምን ሰብኮ ሁለቱም ወደ አንድ አካል እንዲጠመቁ በአንድ አካል እንዲሆኑ አድርጓል ነው። በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና። እንግዲያስ ከእንግዲህ ወዲያ ከቅዱሳን ጋር ባላጋሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶች መጻተኞች አይደላችሁ። ባለፈው ሳምንት ያነሳነው ይህን ነው። በሐዋርያትና በነቢያት መሰረት ላይ ታንጻችኋል። ይሄ የሐዋርያቱና ነቢያቱ የሚባሉ ነገሮች በቀጥታ ይመለከቱ የነበረው ማንን ነበር? አይሁዳዊ ነበር የሚመለከቱት። ምክንያቱም አብዛኛው ሁለቱም አካላት ከአይሁዳዊ ጋር ነበር ግጥምጥሞሻቸውና የሚገናኙት። አሁን ግን የማንም ሆኑ እነዚህ መሰረቶች የማንም ሆኑ ከአሕዛብም ከአይሁድም ወገን መጥቶ በክርስቶስ አንድ አዲስ ፍጥረትና አንድ አካል የሆነው የዚያ ማህበረሰብ መሰረቶች ሆኑ ማን ነው? ማን? ሐዋርያትና ነቢያት። ጥሩ። ይሁንና ይሄ መሰረት ግን የሚመሰረተው በመጀመሪያውኑ ትክክለኛው cornerstone፣ የክርስትና cornerstone ነው የሚባለው ወይም ደግሞ የማዕዘን ድንጋይ ነው የሚባለው ኢየሱስ ክርስቶስ ላይ እሱን መስመር እየተከተለ፣ ምክንያቱም ዋናው የዚህ ቤት የመሰረት ድንጋይ ማን ነው? ኢየሱስ ነው። ስለዚህ በሚታነጽበት ጊዜ እሷን ዘነፍ ሳያደርግ ትንሽ እንኳን ጠመም ወይም እንደዚህ ያደረገ እሷን pattern እየተከተለ ምን ይላል? ይመሰርታል። እዛ መሰረት ላይ ተመስርታችኋል። እነዚህ ሰዎች ከክርስቶስ የተቀበሉትን ነገር ያስተማሩና የተናገሩ ስለሆነ በጠቅላላ ትምህርታቸው ስለ ክርስቶስ ስለሆነ ይሄ መሰረት ነው። ትክክለኛው መሰረት የማን? የሐዋርያትና የነቢያት መሰረት። የማዕዘን ውስጥ ድንጋይ ኢየሱስ ነው። ዋናው ኢየሱስ ክርስቶስ ነው። እሱ ላይ ነው የሚመሰረተው። ስለዚህ አሁን የምትመጡት ሰዎች በሙሉ መሰረታችሁ ላይ ትታነጻላችሁ። መሰረታችሁ ማነው? ሐዋርያትና ነቢያት ናቸው። ስለዚህ እናንተ ራሳችሁ ስትመጡ ወይም ማንም any አዲስ ክርስቲያን የሚመጣበት ጊዜ ምን ያደርጋል? በእርሱ ሕንፃ ሁሉ እየተጋጠመ ያንን pattern ተከትሎ በጌታ ቅዱስ ቤተ መቅደስ እንዲሆን ምን ይላል? ያድጋል። መሰረቱ already ተመስርቷል። አዲስ መሰረት የለም። ያ መሰረት የተመሰረተው ዋና pattern ኑ አድርጎ ዋና ጅማሬ አድርጎ የተመሰረተው ምን ላይ ነው? የማዕዘን ራስ የሆነው ማን ላይ ይመስል ድንጋዩ ላይ ኢየሱስ ክርስቶስ ላይ ነው ይላል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን ምን ትላላችሁ? አብራችሁ ትሰራላችሁ ካለ በኋላ ነው ምዕራፍ 3 የሚቀጥለው። ምዕራፍ 3 ስለ ስሩ ነው የሚነግራቸው እነዚህ ሰዎች። ስለዚህ አሕዛብ ስለሆናችሁ ስለ እናንተ የክርስቶስ ኢየሱስ እስር የሆንሁ እኔ ጳውሎስ ለእግዚአብሔር እንበረከካለሁ እና ስለ እናንተ እየጸለይኩኝ ነው ነው የሚለው። አሁንም ተመልሶ ይጸልያል። ግን ስለ ጸሎቱ ለምን እንደሚንበረከክ ከመናገሩ በፊት አንድ በጣም ውስጡን የያዘውን ነገር፣ ምክንያቱም ምዕራፍ ቁጥር 13 ላይ ሄዶ እነዚህ ሰዎች ስለዚህ በእናንተ ምክንያት መታሰሬ ምን አትበሉ፣ አትታክቱ ይላቸዋል። ለምን ሲባል ምክንያቱን አሁን ቀጥሎ ነው የሚናገረው። ምክንያቱም ቁጥር 13 እንደዚህ ነው የሚለው። እስከ ቁጥር 13 በነገራችን ላይ በኤፌሶን መጽሐፍ ውስጥ ስምንት ረጃጅም sentence ኦች አሉ። ሁለተኛው ረጅም sentence ነው። የበፊቱ ስምንት ነበረ። ኤፌሶን ምዕራፍ 1 ከቁጥር 3 እስከ 14 የነበረው ነው። አሁን ደግሞ ይሄኛው ከቁጥር 2 እስከ 14 ድረስ ያለው፣ ማነው እስከ 13 ድረስ ያለው አንድ sentence፣ አንድ አረፍተ ነገር፣ አንድ ወጥ አረፍተ ነገር። Paragraph አላልኩም። ምንድን ያልኩት? አረፍተ ነገር። በታሪክ እንዲህ አይነት አረፍተ ነገር ኖሮ ያውቃል? አበበ በሶ በላ፣ ጫላ ጩቤ ጨበጠ ከሚል አጫጭር አረፍተ ነገር ውጪ አናውቅም እኛ። ታዬ ዛኒጋባ ቀለሰ በእኛ ጊዜ ነው እንግዲህ፣ እናንተ አታውቁም። እኔ ዝም ብዬ የመጣው እንዳይመስላችሁ፣ አዲስ አበባ ልጅ ብሆንም ዳዊት ደግሜ ብዬ የመጣው ሰው ነኝ። እና ቄስ ትምህርት ቤት ተምሬያለሁ። እና በዚያን ጊዜ ለመጻፍ ያለማምዱን የነበረው እንደዛ ነው። ጳጳስ ምናምን ነገር ነው መሰለኝ አሁን ያለው። እና በእኛ ጊዜ ጨ ለማስተማር ጫላ ጩቤ ጨበጠ፣ ጠ ለማስተማር ከዛ ጨቡዴ ምናምን ነገር ነው የሚባለው። እንደዛ ነው። By the way በነገራችን ላይ ነበረ፣ አሉኝ እኩዮች እኮ እዚህ። እና እንደዛ ነው። አጫጭር ናቸው አረፍተ ነገሮቹ፣ ማለት አንድ አረፍተ ነገር ነው ይሄ። እና ከ2 ጀምሮ ልታዩ ትችላላችሁ። እና እኔ ስለ እናንተ እንበረከካለሁ በጌታ ስለሆንኩ። ታስሮ ነበረ፣ በ Roman Empire እንትን ታስሮ ነው ይሄን እንግዲህ የሚጽፈው። እና ስለዚህ ይላል፣ ከዛ ቁጥር 13 ላይ በጣም በሚያስገርማችሁ ሁኔታ እንደዚህ ይላል፣ ስለዚህ ስለ እናንተ ስለ መከራዬ እንዳትታክቱ እለምናችኋለሁ ክብራችሁ ነውና ይላል። ምኑ ነው ክብራቸው? አሁን ቀጥሎ ያለው ነገር ይናገራል። ለአሕዛብ አልነበር ያን ሁሉ አስገራሚ ነገር አድርጎ እግዚአብሔር አንድ አደረጋችሁ፣ በአንድ አካል ውስጥ ሆናችሁ ከእነዚህ ሰዎች ጋር። አንድ አካል የሚለው ነገር በጣም ሳውራው ነበር ባለፈው ጊዜ አይደለም? ከዛ አንድ አዲስ ፍጥረትን ለራሱ ሰራ። ስለዚህ በእናንተ መካከል መለያየት ነው አይደለም። ምዕራፍ 4 ስትመጡ በደንብ ታዩታላችሁ ለምን ይሄን እንዳለ። የሚገርም ምዕራፍ 4 ላይ ፊት ለፊት የምንጋፈጠው ነገር ስላለ ማለት ከምዕራፍ 4 በኋላ። ከዛስ ስለዚህ ስለ እናንተ ስለ መከራዬ እንዳታክቱ ለምናችኋለሁ ክብራችሁ ነውና። ለምን ነው ማንታክተው? በመታሰሬ መከራ በማየቴ አታክቱ። ለምን? ምክንያቱን ስሙት። ለእናንተ ስለተሰጠኝ ስለ እግዚአብሔር ጸጋ መጋቢነት በእርግጥ ሰምታችኋል። So you are informed ማለት እኔ የእናንተ ምን ወንጌላዊና ሐዋርያ አድርጎ እግዚአብሔር እንደላከኝ people are informed you፣ እናንተ ነግረዋችኋል። Maybe እንደሰማችሁ እርግጠኛ ነኝ እያላቸው ነው። አስቀድሜ እንዳልኩ ይህን ምስጢር በመግለጥ አስታወቀኝ። ስለ ምስጢር መናገር ይጀምራል። የተናገረው ምስጢር ቀደም ብሎ ያብራራው ነገር ነው። አስቀድሜን በአጭሩ እንደጻፍኩ ይህን ምስጢር በመግለጥ አስታወቀኝ። ምንድን ነው ምስጢሩ? ይህንንም ስታነቡ የክርስቶስን ምስጢር እንዴት እንደማስተውል ልትመለከቱ ትችላላችሁ። ጳውሎስ በነገራችን ላይ my goodness በስነ ልቦና ውስጥ የአንድ ሰለሞን አሽ የሚባል የስነ ልቦና ሰው አንድ experiment ሰርቶ ነበረ። እንትን ነው፣ ምንድን ነው የሚባለው? Confirmation የሚባል ነገር አለ። አምስት ስድስት ልጆች እንትን ውስጥ ያስቀምጥና እነሱ መጀመሪያ inform ያደርጋቸዋል። Class ክፍል ውስጥ፣ አንድ ክፍል ውስጥ ያደርግና አንድ አጭር መስመርና ሌላ ደግሞ አንድ ረጅም መስመር ይሰራል። ከዛም በኋላ የ confirmation የሚባለው ነገር ምን እንደሆነ ለማሳየት ማለት ነው። እንትን ነው፣ experiment ነው። ከዛ ሁሉም informed ሆኗል ቀደም ብሎ፣ እዚህ blackboard ላይ ከተሰመሩት መስመሮች የትኛው ነው አጭር የሚል ሁሉንም inform አድርጓቸው ስለነበረ ረጅሙን አጭሩ ያ ነው አሉ። ረጅሙን ማለት ነው። ከዛ የአንዳንድ ሰዎችን ባህሪ ለማጥናት አንዳንድ ሰው ከሰው ጋር confirm ዝም ብሎ ገብቷቸዋል። ዝም ብሎ እውነታውን ለብቻው መጋፈጥ ሲገባው ምን ማድረግ ከማህበረሰብ ጋር ራሱን በመቀላቀል፣ ስለዚህ የተወሰኑ ሰዎች ላይ ተሰራ። ሲሰራ ብላቸው አብዛኛዎቹ ሰዎች አብዛኛው ሰው ያለውን ይላሉ። በግልጥ የሚታይ መስመር እኮ ነው። ምን ማለት ጀመሩ? ምን ሊሉ ነው የሚችሉት? 9 10 ሰዎች አስገብቶ አንድ ረጅም በግልጥ የሚታይና አንድ አጭር በግልጥ የሚታይ ነገር ጽፎ የቱ ነው አጭር ብሎ ሲል ረጅሙን አጭሩ ነው አሉ። ከአስራ ምናምን የማያንሱ ልጆች። ከዛም በኋላ የተወሰኑ ሰዎች ቀጥሎ እንዴ ብለው ሲሉ አንድ ሰው ብቻ ነው የተገኘው። No፣ አጭሩ ይሄ ነው ብሎ ያለው ትክክለኛ አንድ ሰው። ስለ ጳውሎስ ነግራቸው ነው። ጳውሎስ የገባውን እውነት ብቻውን መጋፈጥ የሚችል፣ የማንንም ትምህርት confirm ለማድረግ ሕይወቱን ያልሰጠ ሰው መሆኑን ታያላችሁ። እና እዚህ ጋር ምን እያለ ታውቃላችሁ? ይሄንን ስታነቡ የክርስቶስ ምስጢር እንዴት እንደማስተውል ልትመለከቱ ትችላላችሁ። ምንድን ነው እያላችሁ ያለው? መቼም እኔ እናንተ ጋር ለምን ምክንያት እንደመጣው ታውቃላችሁ። ስለማን ነው? ለማን ነው እያወራ ያለው? አሕዛብን። ለእናንተ ስለተሰጠኝ የእግዚአብሔር ጸጋ መጋቢነት ሰምታችኋል። ማለት እናንተ ሰፈር የመጣሁት እኔ አይሁዳዊ Jewish ነኝ አይደል? የተስፋው ቃልም ልጅነትም የመስዋዕት ስርዓትም መገረዝም ኪዳንም የመሲሁ ተስፋም የድነት ተስፋም የተሰጠው ለማን እንደሆነ ይታወቃል በአይሁድ ዘንድ ይታወቃል። እኔ ግን እናንተ ሰፈር መጣሁ። ይህን ሳስተውል ዝም ብዬ እንዳልመጣሁ ታውቃላችሁ። የሆነ ምስጢር ተገልጦልኝ ነው። ይሄ ምስጢር ከህዝብ ጋር ተመካክሬ ነው አይደለም። ይሄ ነገር ግን እስቲ እንመርምረው፣ እስቲ ቆይ ግን እስቲ በብሉይ ኪዳን ታስታውሳላችሁ? አንድ ሰውዬ፣ አስገራሚ ሰውዬ ነው። ኢዮርብዓም ባመጸበት ጊዜ ታስታውሳላችሁ? የሆነ ሰማርያ ምናምን ላይ ዕጣን እያጠነ እንትን ሲል መጣና ለመሰዊያው ትንቢት ተናገረ። መሰዊያ ሆይ፣ መሰዊያ ሆይ፣ ስሙ ኢዮስያስ የሚባል ንጉሥ ለእስራኤል ቤት ይነሳል። በዚህም ደግሞ ምን ዕጣን በሚሰዋት መሰዊያ ላይ የካህናትን አጥንት መጥቶ ምን ይላል? ያቃጥላል ብሎ ትንቢት ተናገረ። ለዚህ ምልክት እንዲሆን ደግሞ አሁን መሰዊያ ምን ይላል? ይሰነጠቃል። እዛው ስንጥቅ። እንግዲህ ያስቡት፣ ስሙ ኢዮስያስ የሚባል ሰው ለእስራኤል ቤት ይነሳል ያለለት ሰውዬ ከመነሳቱ ከ371 ዓመት በፊት ነው ትንቢት የተናገረው ከነስሙ። ስንት አልኩኝ? ይሄ ሰውዬ የተናገረ 371 ዓመት ቆይቶ ነው የተነሳው። እዛ ጋር ተናግሮ ለዚህ እንዲያው ምልክት እንዲያው ምን አለ? ምልክት እንዲያው ምን ይሆናል? መሰዊያ ተሰነጠቀ። እሱ ብቻ ሌላ ታምር አሳየው። ከዛ በኋላ ያዙት አለ ይላል። ከዛስ እጁ ደርቃ ቀረች። ወይኔ በቃ እግዚአብሔር ሰው ዳዊት ሲል ከዛ በኋላ መለሰለት እጁን። እንዲህ ታላቅ ታምር የተነገረበት እግዚአብሔር ድንት ነው ሰውዬ በመጣበት መንገድ አትሄድም፣ ደግሞ ሰው ቤት ገብተህ ምግብ አትብላ ሲባል ሽማግሌ ሰውዬ መጣኝ ሮጦ ሰምቶ ማለት ነው። ና ና አለው። ጌታ ለእኔ ተገልጦልኛል። ምን ብሏል? ምን ብሏል? ተመለስ ግባም ብሏል አለው። ነው እንዴ? እሺ በቃ ብሎ ገባ ይላል። በእግዚአብሔር ቃል አምጻልና you see፣ ጳውሎስ እንደዚህ የሚያታለው ሰው አይኖርም። ከዚህ ከተገለጠው እውነት ውጪ ወይም ሌላ ወንጌል ወይም ልዩ ወንጌል የሚሰብክ ካለ በኋላ ያለውን ስሙት። ሰውየው ቀላል እንዳልሆነ በእስራኤል ታሪክ ማንም ሰው ከጳውሎስ ውጪ ደፍሮ በመልአክ ላይ አይናገርም። መላእክት ለእስራኤል ሁሉ፣ ለዚህ ነው የዕብራውያን ጸሐፊ ኢየሱስ ክርስቶስን the supremacy of Jesus Christ በሚናገርበት ጊዜ ኢየሱስ ክርስቶስ ከነቢያቱ በላይ፣ ኢየሱስ ክርስቶስ ከመላእክት በላይ፣ ኢየሱስ ክርስቶስ ከማን በላይ፣ ከሌዊ የክህነት ስርዓት በላይ ኢየሱስ ክርስቶስ እያለ supremacy ውን ሲናገር የነበረው መላእክት ለእነዚህ ሰዎች ከሙሴ በላይ አይደል? ስለ መላእክት እንኳን ሲናገር የነበረው ለምን ይመስላችኋል? መላእክት ለነሱ ትልቅ ስፍራ አላቸው ያለውን ሰምታችኋል። ከዚህ እንትን የሚናገር ካለ መላእክት እንኳን ቢሆን ምን ይሁኑ? እኔም ወይም ሌላም ወይም ሆነ የተረገመ ይሁን። መላእክት የተረገመ ይሁን ማንም ደፍሮ አይልም። ስለ ወንጌሉ ከተናገረ ለመናገር ሲያስብ ይህን የኢየሱስ ክርስቶስን ወንጌል ለገላትያ በሚሰብክበት ጊዜ ይህን ወንጌል ከሰው ወይም ከማንም አልተማርኩትም፣ ኢየሱስ ክርስቶስ ራሱ ምን ብሎልኛልና ገልጦልኛልና። በነገራችን ላይ እኔ ማናቸውም ከእነሱ አልተገኘሁም ናቸው። ማንም በዚህ ጉዳይ ላይ የጨመረልኝ የለም። አማድ ናቸው የሚባሉትን ሰዎች እንኳ ከምናምናት በኋላ ሳገኛቸው ምንም የነገሩኝ ነገር የለም። ነገር ግን እንደ ወንጌል እውነት ይኖሩ እንደሆነ ለማየት check አድርጌያለሁ አለ። በነገራችን ላይ እየሰበኩት ያለው ትክክል ነው አይደለም የሚለውን ለማየት መስሏችሁ እንዳታስቡ። እነሱ እየሰበኩ ያሉት ትክክል ነው ወይ ነው ወይስ እኔን በከንቱ እየደከምኩ ሌላ ነገር እያደረጉ ነው? የዚህን ያህል እርግጠኛ ነበር በወንጌሉ። እባካችሁ በተሳሳተ መንገድ አትሩ። ቦታውን ካላያችሁ ትሳሳታላችሁ። እቺ ሰብኬ ሰብኬ በከንቱ እየደከምኩ እንዳሉ እያለ ያለው እንደሆነ ታውቃላችሁ። ምናልባት ወንጌሉ ልክ አይደለም ይሆናል አይልም። ጳውሎስ እንዲህ አላለም። ልክ ነው ወይ እኔ እየሰበኩ ነው የሱ ያፈረሱ ሊሆን ይችላል እያለ እኮ ነው። ማናቸውም በዚህ በማውቀው እውነት ላይ ምን አላሉልኝም፣ አልጨመሩልኝም። ስለዚህ ይህ ሰውዬ ወደ አሕዛብ ሲሄድ ያለውን እንድሰማ ያስፈልጋል። ወደ አሕዛብ ሲሄድ ያለውን ነገር ሰምታችኋል እንዴ? በእኔ ዘመን ከነበሩ ሰዎች በሙሉ እኮ በስጋ በጣም ጥንቅቅ ያልኩኝ ምን በምኔ በአካሄዴ እና የእግዚአብሔር ሕግ በመፈጸም ጉዳይ ወይም ደግሞ በዚህ የእግዚአብሔር ሕግ ጉዳይ የመጨረሻ ጠንቃቃ ሰው ነኝ። ስለ ቅናት ተጠይቁ ደግሞ ቤተክርስቲያን ሳሳድድ የነበርኩ አይደል እንዴ? ሳስገድል ምዘ የነበርኩ ሰው ነኝ። እንዲህ ያለሁትን ሰው እንዴት አድርጌ ነው እውነት ካልገባኝ በስተቀር እንዴት አድርጌ ነው ልለወጥ የምችለው? አለ ከተባለ አይሁዳዊ በላይ በቃ ጉምቱ የሆንኩኝ አይሁዳዊ፣ የእግዚአብሔር የሕጉ ጉዳይ የገባኝ፣ ሳስገድል ሳስጨፈጭፍ የነበርኩኝ፣ ለሕጉ ቀና የነበርኩ፣ በዘመኔ ከነበሩ ሰዎች ይልቅ ጥንቅቅ ብዬ ሕጉን የኖርኩኝ የተመሰከረልኝ ሰው ነበርኩኝ በእኔ እድሜ። ማንም እኔን በልጧል የሚችል። ታዲያ እንደዚህ ያለው ሰው መገለጥ ካልሆነ በስተቀር እንዴት ወጥቼ ተመልሼ በወንጌል ምክንያት የምሰደድና የምገደል ይህን ብዬ የምከራከር ሆንኩ እያላቸው ነው። ገላትያን ሰዎች እንደሱ የሚላቸው። በተመሳሳይ መልኩ እንደዚህ ነው የሚላቸው። እናንተ ሰፈር የመጣው እኮ ዝም ብያለሁ፣ ሲገለጥልኝ ይመጣሉ አላቸው። ይህንን ስንትን ስትሉ አላቸው ስታዩ የእግዚአብሔርን ሚስጥር እንዴት እንደማስተውል ልትረዱ ትችላላችሁ። ምንድን ነው የእግዚአብሔር ሚስጥር? እሱን ነው ማወቅ ያለብን። ቀጥሎ ስለሚናገረው በጥቂት ደቂቃዎች ነው ያለ። እኔ መቼም ሰምታችኋል፣ ለእናንተ ስለሰጠኝ የክርስቶስ ጸጋ መጋቢነት you are informed። ለእናንተ የሚላቸው ሰዎች ማን ናቸው? ሁሉም አይሁዳዊ ኢየሱስ ክርስቶስም ጨምሮ በአብዛኛው የሄዱ የነበሩት ወደ አይሁዳዊ ነበር። ወንጌል ለነሱ ነበር የሚሰጠው አይደል? ሰብክ ነበር። አብዛኛዎቹ አይሁዳዊ ሰብክ የነበሩት ለአይሁዳዊ ነበር፣ ጴጥሮስም ሌሎችም ጨምሮ። መጀመሪያ ይህን ወንጌል ያድርሱ ነው። ይሄ ሰውዬ መጣና ለአሕዛብ መስበክ ጀመረ። Later on ሌሎችም ወደ አሕዛብ ተበትነዋል በኋላ ላይ actually። ግን ይሄ ሰውዬ በቃ እንዲያውም የኔ ዋነኛ ስራዬ ማን ናችሁ አለ። የኔ የመጀመሪያ ስራዎች እናንተ ናችሁ። እናንተ ሰፈር ስመጣ you all are informed፣ ለምን እንደመጣው ታውቃላችሁ። ለእናንተ ምን የተባልኩ እኔ የእግዚአብሔርን ጸጋ ለመግብ የተጠራሁ ነኝ። እኔ የአሕዛብ እንዲያውም ከነስሜ የአሕዛብ ወንጌል ሰባኪና ሐዋርያ ነኝ። የእናንተ ሐዋርያ ነኝ። ማን ነው እያወራ ያለው? አሕዛብ። ሊሆን የማይችል ነገር ነው እየተናገረ ያለው። ይህን ስታነቡ ግን እኔ እና ለእግዚአብሔር ጸጋ ለእናንተ ለመገብ እንደመጣው ስታነቡ ይህን inform እንደደረጋችሁ እናንተ ሰፈር በምክንያት እንደመጣው ስታውቁ በእርግጥ አንድ ነገር ሳታደንቁ አትቀሩም። የክርስቶስ ሚስጥር እንዴት እንደማስተውል ልትመለከቱ ትችላላችሁ። በእርግጥ ሁላችሁ መመልከት ትችላላችሁ። ይህ ሰውዬ አንድ የሆነ ነገር ከገባ በኋላ ለመሞት ራሱን ቁርጥ አድርጎ በጣም ማንም ያልተለመደ ማንም አይደፍርበት ሰፈር ለመሄድ ራሱን ያዘጋጀ መሆኑን። ማንም ሰው ደፍሮ አሕዛብ ሰፈር አይሄድም። ማንም ሰው ደፍሮ አሕዛብ ሰፈር ሄዶ አብሮ እየበላ አብሮ እየወጣ እየገባ ስለነሱ ወንጌሉ ለእናንተ የሚል ደፋር አይኖርም። የመጀመሪያው ደፋር ይሄ ነው። ለምን ሲባል ሚስጥር ሲገባው ወደ ኋላ የሚል የገባው ሚስጥርም ደግሞ ማንም ሊሆንን አይሆንን የሚለው ነገር የለውም። ይልቅ check የሚያደርገው ምን ብሎ እንደሆነ ታውቃላችሁ? ልክ ገላትያ ላይ እንዳደረገው ምናልባት በከንቱ እየደከም ጉዳይ እነዚህ ሰዎች እኮ የኔ አበላሽተው ሊሆን ይችላል የሚል ስሜት እንዳለ ነው ብዙ commentators ወይም የሀቲት ባለሙያዎች የሚናገሩት። ጭራሽ ከዛስ ምን አይ ሚስጥር ነው? ይህም ሚስጥር ይልና ይህም አሕዛብ አብረው ምን እንዲሉ እንዲወርሱ በአንድ አካልም አብረው ምን እንዲሉ እንዲሆኑ፣ በወንጌልም መሰበክ በክርስቶስ ኢየሱስ በሆነ የተስፋ ቃል አብረው እንዲካፈሉ ለቅዱሳን ሐዋርያትና ለነቢያት በመንፈስ አሁን እንደተገለጠ በሌሎች ትውልዶች ዘንድ ለሰው አልታወቀም ነበር። ዘንድሮ በቅዱሳን ሐዋርያቱና በነቢያቱ በስሱ በነቢያቱ ትንሽዬ ጭምጭምታ ነበረው ነገሩ። አሁን እንደተገለጠው ግን መቼም አልተገለጠም። የዚህ ደግሞ ቀዳሚ መገለጥ ፊተኛ ፊት አውራሪው እኔ ነኝ። እኔ ነኝ የገባኝ። ሲገባኝ ደግሞ ተነስቼ ሄድኩ መጣሁ። እናንተ ሰፈር የመጣሁት ዝም ብዬ አይደለም። እና ሚስጥር ተገልጦ ምንድነው ሚስጥሩ ሲሉት እናንተ አሕዛብ ራሳችሁ በኪሳራ ምክንያት እንትን ይሰጣችኋል። አንዳንድ ጊዜ ኪሳራችን ለማካካስ ተብሎ፣ ጉዳታችን ለማካካስ ተብሎ አንዳንድ ነገር እግዚአብሔር ድንገት ያስባል በምናስበው ሰዎች አለን። This plan was from before the foundation of the world። እግዚአብሔር ከዘመናት በፊት ያሰበው ግን ሚስጥር ሆኖ የተቀመጠ ነገር ነበር። ምኑ? አሕዛብም አብረው በክርስቶስ ኢየሱስ ምን መሆናቸው፣ የዚህ አካል፣ የድነት አካል፣ የዚህ እግዚአብሔር ያዘጋጀው ጽድቅ ተካፋዮች፣ የዘላለም ሕይወት ወራሾች፣ የእግዚአብሔር ወራሾች መሆናቸው ሚስጥር ነበረ ከተባለ ነበረ የሆነ ጊዜ ላይ፣ ገብቷችኋል። ግን አሁን ለእኛ ምን ተባለ? ተገለጠ እያለ ነው። አሁን በመንፈስ እንደተገለጠው አለም። ከዛ ቀጥሎ የሚለውን ስሟን ቁጥር፣ እንደ ኃይሉ ስራ እንደተሰጠኝም እንደ እግዚአብሔር ጸጋ ስጦታ መጠን የወንጌል አገልጋይ ሆንኩለት። እንደ ኃይሉ ስራ ሲባል ግልጽ ነው አይደለም? ምን ማለት ነው እንደ ኃይሉ ስራ ማለት? ስለ ኃይሉ ስራ ቀደም ብሎ ተናግሯል። ምንድን ነበር ይሄ ኃይል ስራ? እግዚአብሔር ልጁን ኢየሱስ ክርስቶስን ከሞት ያስነሳበትና ከአለቆችም ከስልጣናትም ከገዢዎችም ከኃይላትም በላይ አድርጎ እሱን በቀኝ ባስቀመጠበት በዚህ ኃይል መጠን ነው ለዚህ ወንጌል የተላኩት። ቀደም ብለን ስላየነው ኃይሉ እንደሰጠኝ በእግዚአብሔር ጸጋ ስጦታ መጠን እኔን ያስታጠቀበት የጸጋ ስጦታ አለ። In the meantime አሁን የማገለግልበት ኃይል፣ ያ ሰዎችን በሙሉ ከሞት የሚያስነሳው ኃይል አሁን ደግሞ አሕዛብን ደግሞ ማስነሳቱን ይቀጥል ዘንድ እንደዚህ ኃይልን መጠን ነው የተላኩት። ከዛስ ፈለገ የሌለውን ወይም ወደር የሌለውን የክርስቶስን ባለጠግነት ለማን? ለአሕዛብ እሰብክ ዘንድ ሁሉም በፈጠረው በእግዚአብሔር ከዘላለም የሰወረው ሚስጥር ስርዓት። You see፣ መቼ ነበረ ነገር ማለት ነው? ከዘላለም በፊት የነበረ ነገር ነው። ወይም ደግሞ በ pretemporal era ውስጥ የነበረ፣ በእግዚአብሔር አእምሮ ውስጥ የነበረ ነገር ነው። እግዚአብሔር ለድጎማ፣ ለካሳ ወይም ችግር ውስጥ የገቡ ሰዎችን ለማዳን በቃ ችግር የለውም በቃ ብሎ ያለ ፕላን የነበረ እግዚአብሔር ድንገት ጉዳታቸውን ሳይ ያመጣው ሀሳብ አይደለም። ሁሉም በፈጠረ በእግዚአብሔር ከዘላለም በፊት የነበረ የሰወረ ነገር ነው። የአሕዛብ ምን መውረስ ይላል። ይሄን መካድ አንችልም። ሃሌሉያ ነው። ጌታ ስሙ ይባረክ። ከዘላለም የሰወረው ምስጢር ስርዓት ምን እንደሆነ ለሁሉ እገልጥ ዘንድ ይህ ጸጋ ከቅዱሳን ሁሉ ይልቅ ለማንስ ለእኔ ተሰጠ። እዚህ ጋር ከቅዱሳን ሁሉ ይልቅ ለማንስ የሚለው ነገር ጥንቃቄ ወሰዱ። ማን ማለቱ ሊሆን እንደሚችል መገመት ይቻላል። ማን ናቸው ቅዱሳን የተባሉት? ቀደም ብሎ ጠቅሷቸው ነበር። ተመልከቱት። ቁጥር 5ና 6፣ ይህም አሕዛብ አብረው እንዲወርሱ በአንድ አካልም አብረው እንዲሆኑ በወንጌል መሰበክ በክርስቶስ ኢየሱስ በሆነ የተስፋ ቃል አብረው እንዲካፈሉ ለቅዱሳን ሐዋርያትና ለነቢያት በመንፈስ አሁን እንደተገለጠ በሌሎች ትውልዶች ዘንድ አልታወቀም ነበር። አሁን በዛ context ቅዱሳን የተባሉት ከእሱ በፊት የነበሩ ሐዋርያትና ነቢያት ናቸው። ከእነዚህ ሁሉ ማንስ ነኝ። ግን የተሰጠኝ መገለጽ ደግሞ እነዚህ በሙሉ ምን ሊሉት ያልቻሉት፣ ቀደም ብለው ሊረዱት ያልቻሉት ከፍ ያለ መረዳት ጌታ ምን አለ? ሰጠኝ ይላል። በተለያየ ጊዜ ጳውሎስ ራሱን ከነዚህ ማንስ እያለ ይላል። ከኃጢአተኞችም ዋነኛ እኔ ነኝ ያለው ታሪክ ታውቃላችሁ። አንደኛዋ እህቴ ከኃጢአተኞችም ዋነኛ እኔ ነው የሚለውን ነገር ቤት ውስጥ እያካፈለችን፣ አይ ጳውሎስዬ አለማወቅ ደጉ አለች። ጳውሎስም መሆኑ ነው። እኔ እንደሱ አልልም፣ ግን ያው እሷ አለችና እኔም ቢያይ ኖሮ አለች፣ ኃጢአት በዶላር ቢተመን ኖሮ የዓለማችን አንደኛ ሀብታም ሆን ነበር። ጌታ እንዲህ ነው ያለኛች ማለት በኃጢአት እበልጠዋለሁ ነው ነገሯ። ገብቷችኋል? ጳውሎስ ይሄን ያለበት የራሱ ምክንያት አለው። አሳዳጅ፣ ነፍስ አጥፊ እንዲህ ያልኩኝ ሲሆን እግዚአብሔር ምሕረት አደረገልኝ።
እኔ አንደኛ ኃጢአተኛ ነኝ የሚልበት ቦታ አለ። እዚህ ቦታ ደግሞ መጥቶ ከቅዱሳን ሁሉ ይልቅ ለማንስ፣ ምናልባት ከሁሉ በኋላ መጨረሻ ምን ያደረገ ሐዋርያ የተደረገ፣ በተለያየ ምክንያት ደግሞ ከተለያዩ ካሳለፋቸው ታሪኮች ጋር ይዞ ሊሆን ይችላል፣ አናውቅም። ግን ከቅዱሳን ሁሉ ምን የሚል ለማን ስለ እኔ እጅግ ትልቁን ምስጢር ምን አለልኝ? ገለጠልኝ። መቼ የተሰወረ ነበር ይላል። ሚስጥር ነው ሲባል አንድ ነገር ነገሩ አለ ማለት ነው አይደል? ሰምታችሁ ሚስጥር ነው ከተባለ አንድ ነገር ምንድን ነው? ነገሩ አለ፣ somewhere ነበረ። ከዛ በኋላ ከጊዜያት ወይም ከዘመናት በኋላ ወይም ደግሞ ለተወሰኑ ሰዎች ምን አለ? Disclosed ሆነ፣ ታየ፣ ተገለጠ ማለት ነው። እግዚአብሔር ምን አደረገልኝ? ገለጠልኝ ይላል። አሜን። ለምንድን ነው ያደረገው? ያደረገበት ምክንያት ይናገራል። ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉት አለቆችና ስልጣናት ምን ትል ዘንድ? ትታወቅ ዘንድ ነው። በማን በኩል? እነዚህ አለቆችና ስልጣናት የሚባሉት ነገሮች actually አለቆችና ስልጣናት የዚህ አይነቱ hierarchy ወይም ውረድ ተዋረድ በቅዱሳን መላእክት መካከል አለ። ምናልባት ግን ጳውሎስ concern ኑ ይሄ ላይሆን ይችላል። ገብታችኋል? እግዚአብሔር በክርስቶስ ኢየሱስ ያደረገው ቀደም ብለው እነዚህ አለቆችና ስልጣናት እነዚህን አሕዛብን በቁጥጥር ስር አድርገዋቸው ነበር። የእነሱ መጫወቻ ነበሩ። ቀደም ብለን እንዳየነው በማይታዘዙም ልጆች ላይ አሁን ለሚሰራው በአየር ላይ ስልጣን እንዳለው አለቃ ፈቃድ ምን አላችሁባቸው? በማይታዘዙ ልጆች ላይ የሚባሉት እንትን ተላክ ሲባል፣ እንትን አድርግ ሲባል እምቢ የሚል ማለት ሳይሆን የማይታዘዙ የተባሉት ለክርስቶስ ወንጌል ያልታዘዙና አመፀኛ በሆኑ ልጆች ላይ በሙሉ ሰልጥኖ የነበረው አለቅነትና ስልጣን ማለት ነው። ይሄ አለቅነትና ስልጣን ሙሉ ለሙሉ የእግዚአብሔር ኃይል በቤተ ክርስቲያን በኩል ተገልጦ ከእጁ እነዚህ ያመለጡትን አካልና እግዚአብሔር እነዚህን ከሱ ቁጥጥር ውጭ የሆኑትን በሙሉ እንዴት እያዞረ እንደሚያሳያቸው፣ እንዴት እንዳከበራቸው ይታወቅ ዘንድ እግዚአብሔር የሰራው ስራ፣ እግዚአብሔር ያደረገው ድል፣ እግዚአብሔር የወረሰው ውርስና ምርኮ እንድትታወቅ በቤተ ክርስቲያን በኩል ይህንን አደረገ። ብዙ ልዩ ልዩ የእግዚአብሔር ምን ጥበብ አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ሁሉ ላሉ አለቆችና ስልጣናት ትታወቅ ዘንድ። በዚህ ስፍራ most probably አለቆችና ስልጣናት የሚባሉት ቅዱሳን መላእክት ውስጥ ያሉ ጭምር ሳትሆን specifically አለቆችና ስልጣናት የሚባሉት አየር ላይ የነበሩ ገዢዎች፣ አለቆች፣ ስልጣናት፣ በተለይ ብዙዎችን ከግዛት በታች አድርገው ይመሩ የነበሩት አካላት አሁን በደንብ እግዚአብሔር የሰራውን ስራ እንዲያውቁ በቤተ ክርስቲያን በኩል በሚገለጠው ጸጋ፣ የድነት ጸጋ፣ እግዚአብሔር መንፈስ ቅዱስ አማካኝነት በሚሰራው ስራ ውስጥ በሙሉ እነዚህ አለቆች ስልጣናት ምን እንዲሉ እንድትታወቅ፣ መሸነፋቸውን በገሃድ፣ መውደቃቸውን በገሃድ፣ ሁሉ ከእጃቸው እንዳመለጠ በገሃድ የሚታወቀው በቤተ ክርስቲያን በኩል ነው። ድነት በሚታወጅበት ጊዜ ይሄ በቤተ ክርስቲያን በኩል ይታወቃል። ሰዎች ነፃ በሚወጡበት ጊዜ፣ ሰዎች ለእግዚአብሔር እውነት በሚገዙበት ጊዜ፣ ሰዎች እንደ እግዚአብሔር ፈቃድ የሚያልፉበት ጊዜ፣ ቤተ ክርስቲያን ውስጥ በሚሆንበት ጊዜ አለቆችና ስልጣናት ሙሉ ለሙሉ ኃይላቸው ከነሱ እንደተነጠቀ አግባብ ባለው መልኩ፣ በጣም አግባብ ባለው መልኩ፣ በሚያሳምን መልኩ ማንነታቸውን እንዳጡ፣ ማንነታቸውን ወይም ደግሞ ግዛታቸውን፣ አቅማቸውን፣ ኃይላቸውን እንዳጡ usurp እንደተደረጉ ማሳየት ማለት ነው። ይሄ በጌታችን በኢየሱስ ክርስቶስ በኩል የተፈጸመ የዘላለም ሀሳቡ ነበር። ምኑ? አሕዛብ አብሮ መውረሳቸው። ይሄ ሚስጥር በእርሱ ዘንድ ባለን እምነት በኩል በመታመን ድፍረትና መግባት በእርሱ አለን። አሕዛብ ጋር አሁን ደግሞ ራሱን አድርጎ እኛ አሕዛብ። ስለዚህ እናንተ ስለ መከራዬ እንዳትታክቱ እለምናችኋለሁ፣ ክብራችሁ ነውና። ምኑ? እኔ እንዲህ የማየው እንግልትና መከራ ለእናንተ አይደል? ለእናንተ የጠራ ሐዋርያና ነቢይ፣ ሐዋርያና ወንጌላዊ ነኝ። ስለዚህ ምን አትበሉ፣ አትታክቱ። ለምን? በዚህ ሁሉ መከራ ውስጥ የተገለጠው ሚስጥር ለእናንተ ለማድረስና የእናንተ የእግዚአብሔር የሾመኝ የእግዚአብሔር ጸጋ፣ የክርስቶስ ጸጋ መጋቢ አድርጎ እግዚአብሔር ስለጠራኝ፣ በእኔ እንደዚህ መሆን እናንተ በሙሉ ወንጌልን ወደ እውነት ስለምትመጡት፣ ወደ ብርሃን ስለሚወጣ፣ ብዙዎች ገና ደግሞ ከዚህ ዓለም፣ ከዚህ ጨለማ ዓለም ስለሚወጡ አትታክቱ። የእናንተ ጸጋውን ለመመገብ እግዚአብሔር በክርስቶስ ኢየሱስ የመረጠኝ የእናንተ ወንጌላዊ እና ሐዋርያ ነኝ ይላቸዋል። በምዕራፍ 3 ላይ የጳውሎስ concern ኦች ማነው አሕዛብ ናቸው። ስለዚህ አሕዛብን ባይተዋርነት እንዳይሰማቸው አግባብ ባለው መልኩ ያስረዳቸዋል። የአሕዛብ ከአይሁድ ጋር የመውረስ ጉዳይ pre-planned የነበረ፣ ከዘላለም ዘመናት በፊት እግዚአብሔር ምን ያለው የሰወረው ነገር እንደነበረ። እግዚአብሔር በአጋጣሚ የሚናገረው ነገር ወይም የሚያደርገው ነገር አይኖረውም። በአጋጣሚ trial and error ኦችም የሉትም። እግዚአብሔር ቆይ ይህ ነገር ሞክሬው እምቢ ካለ የለም። እግዚአብሔር የሰዎች ሕይወት ላይ አይሞክርም። እግዚአብሔር ከዘላለሙ በእቅዱ መሰረት ይሰራል። እንግዲህ እግዚአብሔር የእቅድ አምላክ ነው። ከዘላለም ዘመናት በፊት የተሰወረውን ነገር ነው ገልጦልኝ እያረኩላቸው ያለው ይላል እንጂ እንግዲህ ካሳ ወይም ድጎማ አይደለም። ገብቷቸዋል። የሆነ ጊዜ ችግር ተፈጠረ። እነዚህ ሰዎች እንግዲህ ፍጥረት አይደለንም እኛስ ብንሆን እንዴት አድርገህ ሰው ትመርጣለህ ስላሉት የመጣ ጉዳይም አይደለም፣ ለመደጎም አይደለም። ይሄን ነገር ከጊዜ በኋላ ያስበው አይደለም፣ ከዘላለም ዘመናት በፊት የተሰወረው ይላል። ገብቷቸዋል። Pre-temporal era ውስጥ የነበረ፣ በእግዚአብሔር ልብ ውስጥ የነበረ ነገር ነው። ስለዚህ አሕዛብ፣ እናንተ አሕዛብ በእግዚአብሔር ፊት በእቅድ የታሰባችሁ የተወሰባችሁ የተመረጣችሁ ሰዎች ናችሁ ይላል። ጥሩ። ለዚህ ነው መጽሐፍ ቅዱስ ለፍጥረቱም የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን። ቲቶ 3:5 ላይ አስቦ ወለደን ማለት ፕላን አድርጎ ማለት ነው፣ አቅዶ ነው። እዚህ ያለ እቅድ የመጣ ልጅ የለውም እግዚአብሔር። ሳይታሰብ የሚወለዱ የሚባሉ ሰዎች አሉ አይደል? ባልና ሚስት ራሳቸው ደስታ ሲሉ የሚወለዱ ልጆች አሉ። ስለዚህ እነሱ የማደግ ችግር ሊገጥማቸው ይችላል። እዚህ የሰበሰባቸው ሰዎች ግን ታቅዶ የመጣችሁ ሰዎች ናቸው እያለ ነው መጽሐፍ ቅዱስ። ይበቃ ይሆን የምትሉ ነገር አይኖርም፣ አይመለከታችሁ። አስቦ የወለዳችሁ እግዚአብሔር ከእስከ ትርፍና ኪሳራው ምን ያህል እንደምታወጡ ታስቦበት የመጣችሁ ሰዎች ናችሁ። አንዳንዶቻችሁ በጣም ከተደጋጋሚ ውድቀታችሁ ጋር እንኳን ምን ያህል እንደምታወጡ ያውቃል። እግዚአብሔር መልካሙን ስራ ለማድረግ በክርስቶስ ኢየሱስ በፈጠረው በዚህ አዲሱ ማንነት ላይ እግዚአብሔር አምላክ መጨረሻ ትዕግስቱን አሳይቶ ወደ ቤቱ የሚያስገባው በእቅዱ መሰረት ያመጣው አካል እንጂ እዚህ በድንገት የተወለደ የለም። እግዚአብሔር በድንፍላት አይናገርም። ይናገራል? ሲናገር እንኳን ማለት ነው። እኛን እንደሱ የምንመከረው አይደለም እንዴ? ደስ ሲል ቃላት ትግባ፣ በጣም ስትበሳጭ ቃላት ትናገር ይባላል። ይሄ እግዚአብሔርን አይመለከትም። ከዘላለም ዘመናት በፊት እግዚአብሔር ባቀደው መሰረት ሁሉ ነገር በእቅዱ ይሄዳል። God can never be surprised። በስማም ያላየሁት ያላሰብኩት ነገር ነው የገጠመኝ ግን የሚል እግዚአብሔር የለም። አንዳንድ ጊዜ አዳዲስ ነገር ልናስረዳውን ለምን የለ በጸሎት ውስጥ ጌታ ሆይ እንዲህ ሰውን አላሳዝንም አላየኝም ምናምን ብላ ትሎ የለ፣ ከዛ እንደዚህ እንደዛው ነው ባህል እንዴ ብሎ እንዲናገር የሚያደርግ ወይም ደግሞ እንዲል በዚህ መልኩ አላየሁትም እንዲል የሚያደርግ ነገር አስባችሁታል? ኢዮብ እግዚአብሔርን ያለውን ነገር። ኢዮብ ያው በጣም የሚታወቅለት ነገር በአደባባይ በእንትን ላይ በአደባባይ ወጥቼ በወንበር ላይ በተቀመጥኩ ጊዜ የሰማችኝ ጆሮ በሙሉ ምን አሞገሰችኝ። ጎበዛዝቱ በሙሉ እንትኖቿን አጎንብሰው ሄዱ ነበረ። የሰማችን ስም በቃ ማንም ሰው ቀና ብሎ ከሱ ጋር አይናገርም። ለዚህ ነው በዛ ቁስልና በዛ መወረር ውስጥ ሆኖ ሶስት ሰዎች ሊከላከሉት ያልቻሉት። ጎበዝ ተናጋሪዎች ናቸው፣ ግን የእሱን ያህል መናገር አልቻሉም። ይሄ የንግግር ችሎታ በጣም የመጠቀና አደገኛ ስለሆነ ምን ነው ወደ ማደሪያው የሚወስደኝ በተገኘ፣ ከዛስ እንደ አለቃ ሆኜ ባናገርኩት፣ የሚጠይቀውንም በመለሰልኝ፣ በፈራጄም ፊት እንደምጸድቅ አውቃለሁ። ገብቷችኋል? እሱ እንደ አለቃ ሆኖ እግዚአብሔር አንደኛ ይሄን ማድረግ ልክ ነው እንዲህ ብዬ ለኖር ስንት መስዋዕት ያደርኩ የእንትን ያልኩት ሁለተኛ ሲለው እግዚአብሔር ከዛ ኢዮብ ደግሞ ኢዮብ በዚህ መልክ አላየሁትም ይሄኛውም ነገር አላየሁትም የሚል እግዚአብሔር የማያውቀው አዲስ ነገር የለም። እናንተ ሁላችሁ በታቀደላችሁ መሰረት በእግዚአብሔር እቅድ ውስጥ ትኖራላችሁ። ከዘላለም በፊት እግዚአብሔር ባሰበው ነገር። አሜን ነው፣ አሜን ነው። የሆነ ነገር ሲነቀነቅ እናንተ እንጂ እግዚአብሔር አይደነግጥም። ሰምታችሁኛል? እግዚአብሔር እነዚህን ሰዎች በእቅዱ መሰረት የዘመኑ ፍጻሜ ሲደርስ እግዚአብሔር አንድ ልጁን ልኮ በክርስቶስ ኢየሱስ መዳን፣ በክርስቶስ ኢየሱስ የመስቀል ላይ ሞት አማካይነት፣ በዚህ የቤዛ ስራ አማካይነት ሰዎች ወደ ሲያመጣ ለእነዚህ ሰዎች ደግሞ የተላከ ሐዋርያ ይዞ መጣ። ለምን ሲባል ከዘላለም ዘመናት በፊት እናንተ አሕዛብ መውረሳችሁ pre-planned ነበር፣ የታቀደ ነበር። ብዙ ወላጆች ለልጆቻቸው እቅድ አላቸው። አንዳንዶቹ ደግሞ ቀኑ ሲመጣ ነው የሚያውቁት። እግዚአብሔር እንደሱ አይደለም። የእናንተ ነገር ከጅማሬ እስከ ፍጻሜ ድረስ በእግዚአብሔር እጅ እንዳለ እንድታውቁ አበረታታችኋለሁ። የተወደዳችሁ፣ ለእግዚአብሔር ብዙ አትሆኑበትም። መጽሐፍ ቅዱስ አሕዛብ በፊቱ በገንቦ እንዳሉ ጠብታ ናቸው ሲል ምን ማለት ይመስላችኋል? ኦ ያንተን case አላየውም፣ ያንተኛው ምናምን የሚለው ነገር እንዳለ ይሰማችኋል። እግዚአብሔር ሁሉም በአንድና በእኩል ሁኔታ መምራትና ማየት የሚችል አምላክ ነው የምታመልኩት። ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን። ታስቦበት የተደረገ ነው ዳግም ልደታችን። በእግዚአብሔር እቅድ መሰረት ወደዚህ ህይወት መጥታችኋል። እሱም ፍጻሜውን ያደርገዋል። ጌታ አምላክ የተባረከ ይሁን። ይህንን ስል የ human responsibility ን ችላ ብዬ አይደለም። ጳውሎስም እነዚህ ነገሮች በቀጣዮቹ ምዕራፎች ውስጥ ያስተዋውቃል። ከዘላለም ዘመናት በፊት የተደበቀውን የተሰወረውን የሚስጥር ስርዓት፣ ሁሉም በፈጠረው ከእግዚአብሔር ዘንድ ከዘላለም ዘመናት በፊት የተሰወረው ሚስጥር ስርዓት እንዳስታውቅ ለእሱ የወንጌል አገልጋይ ሆንኩለት። ይህም በክርስቶስ ኢየሱስ በጌታችን የፈጸመው የዘላለም ሀሳብ ነበር። መጽሐፍ ላይ በአብዛኛው ሀሳብ ነበር የሚሉ ነገሮች ወደ አማርኛ ሲመጡ እቅድ ነበር ማለት ናቸው። በመጽሐፍ ላይ ከምታገኟቸው 100 ምናልባቱ 90ው ሀሳብ የሚሉ ነገሮች እቅድ ተብለው ነው የተተረጎሙት። ይህም እንደዛው ነው። እግዚአብሔር በሕይወታችሁ እቅድ አለው። በዚህ እቅድ መሰረት ይህን ወንጌል ሰምታችሁ፣ የመዳናችሁን ወንጌል ሰምታችሁ፣ በተስፋ መንፈስ ቅዱስ ታትማችሁ ጉዞ ጀምራችኋል። ይህ ግን ለእናንተ ብቻ አይደለም፣ ወደፊት ለሚመጡ አሕዛብም ጭምር ነው። በዚህ ጉዳይ ማንም ሰው ግራ እንዲጋባ እግዚአብሔር አይፈልግም። ማንኛውም በዚህ ምድር ያለው ተራ የሆኑ ስንክሳሮች ሕይወታችሁን መጠራታችሁን አያቋርጡትም። እንድትበረቱ፣ በጌታ ጸጋ እንድትበረቱ፣ በዚህ ሕይወት ውስጥ እንድትበረቱ ሁላችሁንም አበረታታለሁ። እንጸልይ። መጽሐፍ እሱ የሚለው ይህን ነው። የዛሬው concern ከአሕዛብ ጋር የነበረው፣ ጳውሎስ ከአሕዛብ ጋር የነበረው concern እንደሆነ እንድታውቁ እፈልጋለሁ። እግዚአብሔር ይሄንን ነገር ለአሕዛብ አደረገ። እኔ ይህን ሚስጥር ገለጠልኝ። አሕዛብ አብረው እንዲወርሱ እግዚአብሔር በእኔ በኩል ይህን ነገር ገለጠ። ይሄ ደግሞ እግዚአብሔር ከዘመናት በፊት የሰወረው ሀሳብ ነበረ። ይሄ የሰወረው ሀሳብ ደግሞ እግዚአብሔር ገልጦታል። ስለዚህ እግዚአብሔር ሁሉን በእቅዱ መሰረት የሚያደርግ አምላክ ነው። ይህን እቅድ ለእኔ ያስታወቀኝ እንጂ እግዚአብሔር አንዳንድ ድጎማዎች ነው ማለት። ማንኛውም ተስፋ ይስጣችሁ፣ የተወደዳችሁ ሰዎች፣ የሚሰጣችሁ ተስፋ ወይም በእናንተ ውስጥ አሁን የሚፈጠሩ ነገሮች በሙሉ እግዚአብሔር እንደ ሁኔታው እያየ የሚለዋውጣቸው ነገሮች እንዳልሆኑ፣ ክስተቶች እንዳልሆኑ፣ ድንገተኛ ክስተቶች እንዳልሆኑ እወቁ። እግዚአብሔር ብዙ አዳዲስ ነገር በእናንተ ሕይወት በዚህ ምድር ስትኖሩም አቅማችሁን የሚጨምሩ፣ ወደዚያኛው ወደ ታሰበልን ቦታ እስክትደርሱ ድረስ ነገራችሁን የሚጨምሩ ነገሮች በየጊዜው ይዞ ይመጣል ጌታ። ስለዚህ ፍጹም እንዳትሰናከሉ ይጠብቃችኋል፣ ያጸናችኋልም። ጌታ አምላክ የተባረከ ይሁን። ስለዚህ በጌታ ደስ ይበላችሁ። የተያዛችሁ በደንብ በጌታ እቅድ ውስጥ ያላችሁ ሰዎች እንደሆናችሁ አስባችሁ ጌታን አመስግኑ። ጌታ ሆይ እናመሰግናለን። በእቅድ ስር ስላለን እናመሰግናለን። በአንተ ውጥን መሰረት ነገሮቻችን እየሄዱ ስለሆኑ እናመሰግናለን። ስለዚህ እግዚአብሔር ሆይ ብዙ ኪሳራዎቻችን፣ ብዙ ውድቀቶቻችን እንኳን እግዚአብሔር አምላክ ሆይ ለመሸከም፣ እግዚአብሔር አምላክና አባት ሆይ እነዚህ ነገሮች ለማስተካከል የሚበቃ ጸጋ ስለሰጠን፣ እስከ ወዲያኛው እስክንደርስ ድረስ ደግሞ ስለተቀበልከን እናመሰግናለን። ስምህን ከፍ እናደርጋለን። በኢየሱስ ጌታ ስም